ጀናይ ሟን ያሬ ተፈሬ ባንኸሬ አኸናይ ባንሳሬ ዋሪ ሟን ይግሬ ቲረውሪም ያቸግር ደመርም ይሽከክር መጅቤነ ባገነ ሰቢዊ ሽረነ ግዱ ዱንያነና ሸችም የኸረ አምባሸገረቸ ቢር ዘዲረ ይግርበት ማትብሬ ማታር ወቃር ትርሸ ወደጋራ ምርትየና ሚክርሸ ተሽከረ ዝክርሻንኸረ በስመታ ይብስንቃነረ ባኪም ባበትራማንከረ ተሽፍረሽነ ደነና ድንበኽር መኳበጀና ያቤሸ ነገም ጌታና ያቤሸ ያቤሸ ነገም ጌታና ያቤሸ ነገም ጌታና የሰብት ኽራት ኽር ያቤኻርክናም ሀወየና ለመ ምሽሎ እንዴ ሲመን እትን አርባራቴማ የላናም ሹነና ሀወየና ለመ ምሽሎ እንዴ ሲመን ወኽወኽ ዘግዘግ በባኸ ጡራት ምሽታኸ በቤት ሸመናኸ እንጎድ እነዤናኸ ንበርኳ ግሎታኸ ንሞድን ቤታኸ ሌሎ ሌሎ ሌላውዮ መቼም አፈር ይቆሪዮ መቼም አፈር ቲቆሪዮ ሌሎ በሽናት የምወሪዮ ቤተናሙራው ንቃነረ ንብረት ያገኔ አይዘንጋሽ ጀረ ንብረት የሆናን ያይዘንጋ ያሸና መልካማ ክትዌቶ ረጀና ኤነና ተይትምኪ ካይታ ይፍና በቸነት ይጠርቂ የሰነቀኸማ ዘድረሻ ጃቴቃ አትምሰብ ሰማ እሽምቆስ እሽምቆስ እኮተውና ተዥኸ ሰብነነዠነማ ብቅ በል ተሶዶ ኢነማን መልካማ ማርያም ወዘየትም ኢነማን መልካማ ፈጀት ሚያቦቶማ ኢነማን መልካማ ቁመትኪ አለንጋ ኢነማን መልካማ የሹሩብ ቢነማ ኢነማን መልካማ ሮብ ገበያው ጣም ባዳብነሸማ ሮብ ገበያው ጣም ባዳብነሸማ በጧት ያነጠሩ ቅምን ይመስለማ በኡር ሰንበት አፈር ሌላ ሌላ ትብርክሜ ዝሜ ሌላ ሌላ ትብርክሜ ዝሜ ሌላ ሌላ አሰርፉን ማጀ ሌላ ሌላ ጠበጠመቸሜም ሌላ ሌላ ጠበጠመቸሜም ሌላ ሌላ የጃፎሪ ዘንጋ ሌላ ሌላ ጌት ያቸነንቃሩ ሌላ ሌላ ጌት ያቸነንቃሩ ሌላ ሌላ ቹቹ ቹቹ ያሜ ሌላ ሌላ ነማጀሻሽካሩ ሌላ ሌላ ነማጀሻሽካሩ ሌላ ሌላ ማንገባሽ ጎበዘገሮ መላሜኔ ሰላምፈ ተረተት የጓር ሲነይታ ሰብታደቆ ትደቅምታ አንደቅባሪም ዛነጨ ስመና ዛነጨ ስመና ስመና አንወርባሪ ሜነነ ገና የመነ ገና ገና አንቾት ባሪ ሜነነ ጀና ሜነነ ጀና ጀና ይበንቱ የቦኼ ዘገረና ቦኼ ዘገረና ናፊወ በርማቼ የመኩቀጻቲ ገፍሪታ ዘቦ ሰበበሪ ነው የዳዴ ወዲጂዌ ውሰቦ ከረም ድሽትንግና መልካማ ቀንጠቼም ትፈካ ባሪቃት በሬ አጫምችና ቀና ዝመባ እያም ሰበ ከርኩናውዬ እይትም ሰቦ ፈይታናውዮ ንማጫጫ ፈኪማውዬ መርከሽ ታሸፉታናውኮ እማትማንፈናናውዬ ይኩትም በጉራጊናናውኮ አዘቀችም ቸችማውዬ ከረም ድሽትንግናናውኮ የኸነሽ ከማ ሂትክኼኒዌ ታዲ ፈያትበኺዌ ያታሽነ ማጀግት የኽወኸረ ተጣረጋ እያነሽ ነራገተረ ውይያሼ ዋይ ውይያሼ ውይያሼ ግጭ ውይያሼ ያሬድ ውይያሼ ዋይ ውይያሼ ውይያሼ ግጭ ውይያሼ ተካ ውይያሼ ዋይ ውይያሼ ውይያሼ ግጭ ውይያሼ ረሻድ ቶሄ አበሩስ ሌላኔ ቲራውሪ ንብረት ሌላኔ ተጫነዊ ምሽር ሌላኔ ዘርም ይትሸከት ሌላኔ አትጋሽ ዶንከስ ሌላኔ እያም ኪተኒታ ሌላኔ ሰብሻ ትጌከስ ሌላኔ እየሚታ ጎታ ሌላኔ አቴነና ይብሬ ሳይና ሳይና፣ አቴነና ይብሬ ሴና ሴና፣ አቴነና ይብሬ ሳይና ሳይና፣ አቴነና ይብሬ ሴና ሴና።
ሰላም፣ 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 ጤና ይስጥልን የተከበራችሁ አድማጮችና ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም። ዓለም አቀፍ የጉራጌ ማህበር አጉማ በየሳምንቱ ሮብ እና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ ይዞላችሁ የሚቀርበው ፕሮግራም አሁን ጀምሯል። እንግዲህ ዛሬ እንግዳ አለን። አርቲስት አንተነህ ተህርቁ ይርጋ በጤናው ዙሪያና በህመሙ ያጋጠመው ችግር ዙሪያ የምንወያይ ይሆናል ማለት ነው። እሱን በስልክ እናስገባለን። ከዛ በፊት ግን ሁሌም እንደምናደርገው በኢትዮጵያ በአካባቢያችን ያሉ ጉዳዮችና ወቅታዊ መረጃዎችን የተመለከተ አንዳንድ መረጃዎች ለእናንተ የምናደርስ ይሆናል ማለት ነው። እንግዲህ በመጨረሻም ከአርቲስት አንተነህ ጋር ውይይታችን ከጨረስን በኋላም እናንተም አስተያየታችሁ እንድትሰጡ ያው ስልኩ በተለመደው ስልክ 682 228 9780 ላይ በመደወል አስተያየት መስጠት ትችላላችሁ። እንግዲህ በሀገራችን ኢትዮጵያ እና በመላው ዓለም ከቅርብ ጊዜ ወዲህ በስፋት እየተሰራጨ ያለውና በጣም ከፍተኛ የሆነ ጉዳት እያደረሰ በሰውም በኢኮኖሚም በሁሉም በማህበራዊ ትስስርም ጭምር ከፍተኛ የሆነ ጉዳት እያደረሰ የሚገኘው የኮሮና ቫይረስ ጉዳይ ነው። እንግዲህ ወደ ሀገራችን ኢትዮጵያም ቫይረሱ ከገባ በኋላ በጣም ቁጥራቸው በሺዎች የሚቆጠሩ ሰዎች በቫይረሱ ተይዘዋል። እንደዚሁም ደግሞ በሺዎች የሚቆጠሩ ሰዎች ህይወታቸው አጥተዋል ማለት ነው። እንግዲህ በጣም ትኩረት ሰሞኑ ተሰጥቶት በብዙ ሰዎች መነጋገሪያ የነበረው በሰው ለሰው ድራማ እና በሌሎችም የቀን ቅኝት እና ሌሎችም ታዋቂ የሆኑ ኢትዮጵያዊ ድራማዎች ዳይሬክተር፣ ደራሲ እና ፕሮዲውሰር እንዲሁም ተዋናይ የነበረው አርቲስት መስፍን ጌታቸው በኮሮና ምክንያት ህይወቱን አጣ። በዛ ምክንያት በብዙ ሰዎች ዘንድ ከፍተኛ የሆነ መደናገጥ የፈጠረ፣ እንዲሁም ደግሞ መታመሙን ሳንሰማ እንዴት ህይወቱ አለፈ የሚል ነበረ። ያው ከዚህ በፊት ደጋግመን እንደምናወራው ሌሎችም ሚዲያዎችም እንዲሁም ደግሞ የጤና ባለሙያዎችም ደጋግመው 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 የሚናገሩት ነገር ቢኖር የኮሮና ቫይረስ ዘር፣ ሃይማኖት፣ የሰዎች የኑሮ ሁኔታ or ሌላም ነገር የሚለይ እንዳልሆነና የሰው ልጅ በመሆናችን ብቻ የምናገኘው በሽታ መሆኑን፣ ጥፋት ኖሮብን ሳይሆን ከሰዎች ጋር በምናደርገው ግንኙነት እና በሌሎችም ጉዳዮች በተለያየ ሁኔታ ሊይዘን የሚችል መሆኑን ነው። እንግዲህ አሁንም ትኩረት ይሻል። በጣም ከፍተኛ የሆነ፣ በተለይ አሁን ደግሞ ወደ ዓለም ባለችበት ሁኔታ ስንመለከት እንደ አሜሪካ ያሉ አንዳንድ ስቴቶች ከፍተኛ የሆነ ቁጥር ያላቸው ቢኖርም ሌሎች ቦታዎች ደግሞ እየቀነሰ ያለበት ሁኔታ አለ። ከዚህ በፊት ረጅም ጊዜ የነበረው የ mask mandate የነበረው outside ወደ ውጭ በምትሆኑበት ጊዜ ብዙ ሰው የሌለበት አካባቢ ከሆነ ማስክ ማድረግ ግዴታ ያልሆነበት ሁኔታ ነው ያለው። ብዙ ሰው ካለ ግን ማስክ ማድረጉ ሁሌም ተመራጭ ይደረጋል ማለት ነው። ሁሌም recommend የሚደረግ ነገር ነው እና በተለይ ከቅርብ ጊዜ ወዲህ ወደ ህንድ አካባቢ ኦክስጅን even on the street ማለት ነው፣ በጎዳና መንገድ ጭምር አልጋ ጠፍቶ ማለት ነው ኦክስጅን የሚሰጥበት ሁኔታ አለ። በማህበራዊ ድረገጽ እንግዲህ ከተከታተላችሁት የሆነች አንድ ሴት ለባሏ ኦክስጅኑ even እንትን ሲለው በጣም መተንፈስ ሲያቅተው በአፏ ሁላ እየሰጠችው አየር ማለት ነው። እንግዲህ እሷም ቫይረሱ ታገኛለች ማለት ነው። እንደዚህ አይነት ከፍተኛ የሆነ አሳሳቢ ሁኔታ እየደረሰ ያለበት ሁኔታ አለ። ወደ ኢትዮጵያ በምንመጣበት ጊዜ እኛም እንደ ጉራጌ ዞን ያለው የማህበራዊ ትስስር፣ ይሄ ሰዎች በምናገኝበት ጊዜ የመሳሳም፣ የመነካካት፣ ሰላም በምንልበት ጊዜ የመተቃቀፍ፣ ቡና ይሄ አጋቃዋ የምንለው ነገር፣ በእርግጥ እንግዲህ ወደ ቤት በምደውልበት ጊዜ እኔ የማገኘው ከቅርብ ጊዜ በኋላ የኮሮና ቫይረስ ከመጣ በኋላ ይህን ነገር የቀረ መሆኑን ነው። ግን አንዱ የጠጣበት የሚጠጣበት ሁኔታ አለ፣ በተለይ ሆቴሎች አካባቢ፣ ሻይ ቤት or ሌሎችንም አካባቢ። ስለዚህ ሁላችንም ጥንቃቄ ማድረግ አለብን። የምናደርገው የራሳችን ህይወት ብቻ ለመጠበቅ ብቻ ሳይሆን የምንወዳቸውን ሰዎች እንዳናጣ ነው። ልጆቻችን፣ ሚስቶቻችን፣ ቤተሰቦቻችን፣ እናት፣ አባት፣ አያት፣ አክስት፣ አጎት፣ ሁሉም የትኛውንም ማህበረሰብ ማለት ነው። በቀላሉ መከላከል የሚቻል አይደለም። ብዙ መንገዶች ዝም ብሎ ጥንቃቄም ስታደርግን probably ሁሉንም ነገር ሙሉ በሙሉ ላንከላከለው እንችላለን። ግን የሚጠበቅብን ግን እናድርግ። አሁን እነዚህ ሰዎች ሁሉ የሚሞቱትና ቫይረሱ የሚይዛቸው አስፈላጊ ጥንቃቄ ሙሉ በሙሉ አላደረጉም ልንል አንችልም። ግን የሚጠበቅብን አድርገን ከያዘን አንድ ነገር ነው። Just we will fight። በቅርብ ጊዜ አናግረነው የነበረው የኛው ተወዳጁ አርቲስት ረሻድ ከድርም እንደዚሁ በእግዚአብሔር እንግዲህ ምሕረት ነው የዳነው። እሱም በኦክስጅን ለረጅም ጊዜ ቆይቶ ነው የዳነው ማለት ነው። በጣም የሚያስደስት ነው። እና እንደዚህ አንዳንዶቻችን በተለይ precondition ያለ ማስም፣ ደም ብዛት or ስኳር or ሌሎችንም አይነት ነገሮች ደግሞ ያለበት፣ ኮሌስትሮል ያለበት ሰው እና ሌሎች አይነት ነገሮች ከፍተኛ የሆነ ጫና ይፈጥራል። እድሜ ከገፋ ያተነፋፈስ ችግሮች፣ የልብ ድካምም ሌሎችም ነገሮች ሲኖሩ አተነፋፈስ ላይ ችግር ስለሚፈጥር ተያያዥ የሆኑ በሽታው ደግሞ አፋጣኝ የሆነ ነገር ያመጣልና አስፈላጊ የሆነ ጥንቃቄ ማድረግ ይኖርብናል። ይህን ነገር እኛ ራሳችን ለሌሎች ማስተማር መቻል አለብን። እኛም ጥንቃቄ እናርግ። አይዘንም የሚለው አባባል መጀመሪያ በሽታው or ቫይረሱ እንደተከሰተ አካባቢ ለጥቁር አይዝም፣ ለኢትዮጵያውያን አይዝም or ለዚህ እድሜ ክልል የሚሉ ነበሩ። ግን almost አንድ ዓመት ጊዜ ውስጥ ባየነው ሁኔታ ህፃናት ሳይቀሩ የተያዙበት ሁኔታ አለ። እና ለማንኛውም ያንን አድርጉ። በአሜሪካና ሌሎችም የዓለም ሀገሮች የምትኖሩና vaccine ኑ ለማግኘት opportunity ያላችሁ ሰዎች ደግሞ just get እንትን appointment ያዙ፣ ውሰዱ። እኔ appointment ይዣለሁ በግሌ ማለት ነው vaccine ኑ ለመውሰድ። አንደኛ የመጀመሪያ ዙር dose አለ CVS፣ Walmart አሁን አሜሪካ ላይ እና ሌሎችም store ኦች ላይ ይሰጣል። ነፃ ነው። Appointment ነው የሚያስፈልገው። Then order ያደርጉላችኋል። Pfizer፣ Moderna እና Johnson Johnson ነው። ብዙ ሰው እየመረጠው ያለው Pfizer ነው። So just take one። እንግዲህ Pfizer or Moderna የፈለጋችሁ Johnson Johnson ም እንግዲህ ሁለት dose ነው። የመጀመሪያ ትወስዳላችሁ። ከዛ የ3 ሳምንት፣ የ2 ሳምንት or የአንድ ወር gap ነው የሚኖረው። ስለዚህ ያንን አድርጋችሁ vaccine ኑ ውሰዱ። ሁሉም ነገር ከሳይንስ እንግዲህ ያለን አማራጭ ሳይንስን ማመን ነው። በሳይንስ አምነን መጓዝ ነው ያለብን። በአጠቃላይ ግን ቫይረሱ ቀላል አይደለም። ሁላችንም ትኩረት ልንሰጠው የሚገባ ጉዳይ ነው። ኢትዮጵያ ውስጥ ሰውን እየገደለ ያለና ትኩረት ሊሰጠው የሚገባው የቫይረሱ ጉዳይ ትተን ብዙዎቻችን እየተላለቅን ያለነው ይሄ በጠባብነትና በዘረኝነት or በጎጠኝነት አመለካከት ጉዳይ ነው እና ትኩረት እየሰጠነው አይደለም። ሰላማዊ ሰልፎች እያየን ነው። ከምርጫ ጋር በተያያዘ ደግሞ የተለያዩ ስብሰባዎች እያየን ነው። ከመንግስት ኃላፊዎች ጀምሮ ከከፍተኛዎቹ እስከታች ድረስ ያለው ምሳሌ የሆነ ነገር የማናይበት ሁኔታ አለ። ማስክ አሁን ለምሳሌ የሆነ ቦታ ላይ በምናያቸው ጊዜ ማስክ ላይ እናያቸውና ከዛ በኋላ ደግሞ ያለ ማስክ እናያቸዋለን፣ በፎቶቸውም በቪዲዮም እንደምናየው ማለት ነው። በእንደዚህ አይነት ሁኔታ በሽታው በቀላሉ መቆጣጠር አይቻልም። ኢትዮጵያ ውስጥ እንግዲህ ያለው መረጃ እንደሚያሳየው የሆስፒታል ቦታዎች ጥበት፣ የኦክስጅን እጥረት እንዳለ ነው። Vaccine ኑም ደግሞ በበቂ ሁኔታ የለም እና ስለዚህ በጣም በተቻለ ሁኔታ እንግዲህ ሁላችንም ጥንቃቄ እናድርግ ማለት ነው። እኔ ማለት የምችለው ይህን ነው። እንግዲህ በእኛ ትኩረት ግን መስጠት ያስፈልጋል እና ትኩረት ሰጥታችሁ ሁላችሁም ተንቀሳቀሱ፣ ተረዳዱ፣ ሌሎችን ቀስቅሱ፣ ጥንቃቄ አድርጉ ማለት ነው። ሌላው ከአገራችን ምርጫ ጋር ተያይዞ፣ ከሀገራዊ ምርጫው ጋር ተያይዞ የሚነሳው ጉዳይ ነው። በተለያዩ የሀገራችን ክፍሎች እንግዲህ ቅስቀሳው ቀጥሏል። Register አድርጉ። ትልቁ ነገር ሚዲያዎች አንዳንዴ የሚጠበቅባቸውን እያደረጉ አይደለም። የተጣረሰ ነገር በማህበራዊ ድረገጽም በዋና ሚዲያዎችም ጭምር የሚጋጩ ወሬዎች፣ ዜናዎች የሚደርሱበት ሁኔታ ነው ያለው። ግን ሁላችንም አስፈላጊው የሆነ መረጃ አረጋግጠን ማድረስ መቻል ይኖርብናል ማለት ነው። በነገራችን ላይ ከዚህ ምርጫ ጋር ተያይዞ እንደ ጉራጌ ዞንም እንደ ኢትዮጵያም ሁላችንም ማድረግ ያለብን ከግለሰብና ከፓርቲ ፍቅር ይልቅ ከመርህ ጋር የተጣበቅን ብንሆን የተሻለ ነው የሚሆነው። አሁን አንዳንዴ በማህበራዊ ድረገጽ የምናየው የምንደግፈው ፓርቲ ፕሮግራምና ፖሊሲ ራሱ በጥንቃቄና በስነ ስርዓት ሳናነብ፣ እንዲሁም ደግሞ የሚመራባቸው መሰረታዊ የሆኑ ነገሮች በጥንቃቄ ሳናነብ or ደግሞ የሚያዘጋጇቸው መጽሔቶችና ሌሎችን ፕሮግራሞች ሳንከታተል ዝም ብለን እንደግፋቸዋለን። ከነሱ ውጪ ሌላው በቃ ችግር ያለበት አድርገን እናቀርባለን። ያንን ፓርቲ ያልደገፉ ሰዎች ደግሞ ልክ እንደ ሴጣን or ደግሞ ከኛ አስተሳሰብ ውጭ ያሉት ደግሞ እንደ ክፉ አድርገን እናያለን። መጨረሻ ደግሞ ያ የምንደግፈው ፓርቲ የማይወክለውም ነገር ቢወጣ or ደግሞ የሚወክለውም ነገር ቢወጣ፣ እኛ መጀመሪያ ደግሞ ያላየነው ነገር ሲመጣ ደግሞ በአንድ ጊዜ እርግፍ አድርገን ተመልሰን ደግሞ እንስልና ግቡ ብለን በግድ ራሱ ያስገባናቸው ሰዎች ካልወጣችሁ አይነት ጨዋታ ውስጥ የምንገባበት ሁኔታ አለና ያ አያዋጣም። ጊዜ መፍጀት ነው። እንዲሁም ደግሞ የሰውንም አቅም መበታተን ስለሆነ ሁሌም የምናደርገው ድጋፍም ሆነ ተቃውሞ መሰረት ያለው መሆን አለበት። የምንደግፈው ፖለቲካ ፓርቲ የትኛውንም ይሁን የትኛውንም መጀመሪያ ፖሊሲ ፕሮግራሙን፣ በተግባር ደግሞ የሰራቸው ስራዎች፣ በተለያየ ጊዜዎች ደግሞ የሚያደርጓቸው እንቅስቃሴዎች እያንዳንዱን መከታተል፣ መጽሔት or ሚዲያ ያላቸው ደግሞ በሚዲያቸው የሚያስተላልፉትን ፕሮግራም ምን ይመስላል የሚለውንም መረዳት ያስፈልጋል። ኢትዮጵያ ውስጥ በጣም sensitive የሆኑ ከእምነት ጋር የሚያያዙ ጉዳዮች፣ ከ ethnicity or race፣ ከዘር ጋር የተያያዙ እና ከማንነት የተያያዙ የድንበር ጉዳዮች፣ የክልል ጉዳዮች፣ የኢኮኖሚ ተጠቃሚነት ጉዳይ፣ የእኩልነት፣ የዲሞክራሲ፣ የፍትህ ስርዓቱን፣ የህግ ማስከበር ሂደቱን በተመለከተ፣ መዋቅሩን፣ የፌዴራሊዝም ስርዓቱን በተመለከተ፣ ያለፉ የታሪክ አረዳድና አካሄድን፣ ኢትዮጵያና ኢትዮጵያዊነትን የሚተረጉሙበት ሁኔታን፣ የ group right እና individual right ን ሁኔታ፣ የወደፊቱ የኢትዮጵያ ዕጣ ፈንታን በምን አይነት ሁኔታ መወሰን አለበት የሚሉና ሌሎችንም ጉዳዮች በተመለከተ ጥርት ያለ እውቀት ሳይኖረን፣ የፓርቲው በእነዚህ ጉዳዮች ላይ ያለው አመለካከት ሳንረዳ or ደግሞ ለእኛ በግላችንም or እንደ group የምናስባቸው ነገሮች እንዴት ነው ይሄ ፓርቲ የሚያምንበት፣ እንዴት ነው እነዛን ምላሽ ሊሰጥባቸው ያሰበው የሚለው ነገሮችን ባላመንበት፣ ባላየንበት፣ ባልሰማንበት or ባላነበብንበትና ጠይቀን ደግሞ ባልተረዳንበት ሁኔታ ዝም ብለን የምንጓዝ ከሆነ መጨረሻው ትክክል ያልሆነ አካሄድ ነው የምንረዳው የምንሄደው ማለት ነው። ስለዚህ ሁሌም እንደው ሰዎችንም even ከማንጓጠጥ ይልቅ አንዳንዴ ከኛ ጋር የተለየ አመለካከት ያላቸው ሰዎች ያለ ምክንያትም አይሆንም ብለን በማሰብ የሌሎችንም አመለካከት ለመረዳት መሞከር ይኖርብናል ማለት ነው። ያኔ ጥሩ የሆነ ውሳኔ እንወስናለን ማለት ነው። እንግዲህ ሌላው በአገራዊ ምርጫ እንግዲህ የሚሳተፉ፣ በተለይ እንደ ጉራጌ ዞን የሚሳተፉ የግል አሉ፣ በፓርቲ ደረጃ የሚሳተፉ አሉ። ሌሎችንም አቅርበን አወያይተናል። ሌላው እንግዲህ በዚህ በወልቂጤ አካባቢ የሚሳተፈው ዳውድ ካሚል ነው። በግል ይወዳደራል። ዘድረሽ ቁርጦ ብሎ ብዙ ጊዜ ከዘርማ ጋር እንግዲህ ሁሌም ስማቸው ከሚነሳው እና በተከታታይ ጊዜ ከለውጡ፣ sorry፣ ከለውጡ በኋላም ከለውጡ በፊትም እንደዚሁ በተለያዩ በሚያደርጋቸው እንቅስቃሴዎች ጋር በተያያዘ ታስሮ የነበረ፣ ታስሮ ከአንድም ሁለት ጊዜ የተፈታ፣ ከ1 ዓመት በላይ አንዴ፣ ከዛም በፊትም ደግሞ ለወራትም ለዓመትም የታሰረበት ጊዜ አለ። እነዚህን እንቅስቃሴዎች ሲያደርግ የነበረው ዳውድ ካሚል አሁን በዚህኛው ምርጫ ይሳተፋል ማለት ነው። እንግዲህ እሱንም ጊዜ ካገኘ አቅርበን የምናወያየው ይሆናል ማለት ነው። ሁላችንም ግን በተለያዩ ድረገጾችንም በተለያዩ እንደ ዋትሳፕ፣ ቫይበር እና ሌሎችን ግሩፖች ላይ በግልም በድርጅትም ደረጃ የሚንቀሳቀሱ አካላቶችን ለመርዳት የሚደረጉ እንቅስቃሴዎች አሉ። እነዚህ በጣም ጤናማ ስለሆኑ መቀጠል መቻል አለባቸው። ሁሌም የአካባቢያችንን ፖለቲካ ለመቀየር የሚንቀሳቀሱ አካላትን ሁሌም በተቻለን አቅም መደገፍ መቻል አለብን። ሀሳባቸው መረዳት አለብን። ዳውድ ምንድን ነው ያሰበው? ምን አይነት ነገሮች ነው? ከዚህ በፊት የሚያደርጋቸው እንቅስቃሴዎች እናውቃለን። አሁን ደግሞ ምን አይነት ነገሮችስ ማምጣት ነው ያሰበው የሚለው እሱንም ጠይቀን እናቀርበዋለን፣ ጊዜ እንደፈቀደ ለወደፊቱ ማለት ነው። ስለዚህ ሁሉንም ግን የምትችሉትን ዳውድ ጨምሮ ሌሎችንም የፖለቲካ በግልም በፓርቲም በተለያየ ሁኔታ የሚንቀሳቀሱ ኃይሎችንም መደገፍ ማበረታታት ያስፈልጋል ማለት ነው። እኛም እንደ አጉማ ሁሉንም በፓርቲም በግልም በተለያየ ሁኔታ የሚሳተፉ አካላት ለዞን፣ ለክልል ወይ ለተወካዮች ምክር ቤትም ሆነ ለተለያየ መንግስታዊ የ representative ደረጃ የሚወዳደሩትን ሁሉም መልካም እድል እንመኝላቸዋለን። ሁሌም በተደጋጋሚ እንደምናስተላልፈው የምታደርጉት እንቅስቃሴ፣ የምታደርጉት ውይይት ሁሌም ምክንያታዊ የሆነ ነገር መሆን አለበት ማለት ነው። ያን የምንልበት ምክንያት ምክንያታዊ በሚሆንበት ጊዜ ለአካባቢያችንም ጥያቄዎች የሚመልስ ይሆናል። ትልቁ እንደ ጉራጌ ማህበረሰብ እንደው ትልቅ ትኩረት ሊሰጠው የሚገባ ነገር ቢኖር በኢትዮጵያ ፖለቲካ ውስጥ የሚገባን ትኩረት አላገኘንም፣ ቦታም representation አላገኘንም። ያንን ቦታ ማግኘት መቻል አለብን። ይህን የምናገኘው በምንም አይነት ሁኔታ ሳይሆን በትግል ነው። ትግል ሲባል ሁሌ መሳሪያ አንስቶ መዋጋት ብቻም አይደለም። ትግል ማለት በሰላማዊም ህጋዊ በሆኑ ሂደቶችን መታገል ይጠይቃልና ለዛ ደግሞ ጽናትም ያስፈልጋልና ሁላችንም በጽናት ለመብታችን መቆርቆር፣ ለመብታችን መታገል ይኖርብናል ማለት ነው። ያንን በምናደርግበት ጊዜ የአካባቢያችን የ political ሂደት እንቀይራለን። እንዲሁም ጉራጌ በኢትዮጵያ ፖለቲካ ውስጥ ያለው relevancy ቦታው ደረጃው ከፍ እንዲል ማድረግ እንችላለን። Relevancy ማለት ምንድን ነው? እያንዳንዱ ድምፅ እንደ ሀገር ሁሌም ተቀባይነት ያለው መሆን መቻል አለበት። እያንዳንዱ ድምፅ መቆጠር መቻል አለበት እና እንደ በኢትዮጵያና በኢትዮጵያዊነት ዙሪያ በተለይ ከፍተኛ የሆነ ማንነቱ ሳይለቅ፣ ማንም እምነቱ ሳይለቅ፣ ምን ሳይል በተከበረ ሁኔታ ሁሉም ከጠባብነት ወጥቶ በኢትዮጵያዊነት ዙሪያ ተደራጅተን መንቀሳቀስ አለብን። ሁሌም እንደምንለው እንደ አካባቢ ሁላችንም ተወልደን ያደግን እዛ አካባቢ የሆነ የትኛውንም የጉራጌ ማህበረሰብ ተወላጅ የሆነው በሚያደርገው እንቅስቃሴ ውስጥ ከጎኑ ቆመን ልናበረታታው አብረን ልንሰራ ይገባል። ያለ ፓርቲ፣ የፓርቲ፣ የሃይማኖት፣ የዘር or ሌላም ነገር ሳይለየን እንደ አንድ ማህበረሰብ የማህበረሰባችንን ጥያቄ እንዲመለስ ለማድረግና መብቶቹ ለማስከበር በጋራ መቆም አለብን። ልዩነቶቻችን ደግሞ በውይይት በመርህ በተመራ ሁኔታ ማቅረብ ይኖርብናል። ያንን ስናደርግ ተደማጭነታችንን በአገር ደረጃም ተደማጭነት ይኖረናል ማለት ነው። So relevancy ከፍ በሚልበት ጊዜ በየትኛውም የአገራችን ክፍል ያለው የጉራጌ ማህበረሰብ ተወላጅ ሁሌም መብቱ የተከበረ ይሆናል ማለት ነው። ማንም ተነስቶ አይደፍረውም፣ ማንም ተነስቶ አይገለውም። ይሄ ለጉራጌ ማህበረሰብ ብቻ ሳይሆን መስራት ያለብን በአጠቃላይ እንደ ሀገር ነው። ግን እኛ ደግሞ እንደ ማህበረሰብ ደግሞ ተወልደን ያደግንበት፣ የተማርንበት፣ ያንን ያስተማረን ማህበረሰብ ደግሞ መልሰን መክፈል አለብን። በእርግጥ ማህበረሰብ ብቻ ሳይሆን አገር ነው ወጪ አውጥቶ ለእኛም ያስተማረን፣ ያኖረን፣ ያሳደገን። አካባቢያችን የምንቀይርበት ጊዜ የአካባቢያችን ጥያቄ እንዲመለሱ ስናደርግ indirectly or directly የአገሩን ፖለቲካ dynamic ኩም እንዲቀየር ማድረግ ስለሆነ ትኩረት ሰጥተን ልንሰራበት ይገባል ማለት ነው። ሌላው ከሰሞኑ የብዙዎቻችን ትኩረት የሳበው እንዲሁም ዛሬም እኛ እንግዳችን አድርገን እንግዲህ አሁን ከጥቂት ደቂቃዎች በኋላ በስልክ የምናስገባው አርቲስት አንተነህ ተህልቁ ጉዳይ ነው። አስቸኳይ እርዳታ ያስፈልገዋል። ተወልዶ ያደገ ወልቂጤ ከተማ ነው። በልጅነቱ እናትና አባቱ በሞት ያጣው ህፃን በ6ና በ7 ዓመቱ የውሾ ስፖርት ማሰልጠን ጀመረ። ከውሾ ስፖርት በመቀጠል ቦክስና ኪክ ቦክሲንግ እና ቴቦ አርቶችን መሰልጠን ቀጠለ። ከ14 ዓመቱ ወልቂጤ ከተማ ላይ ቴኳንዶን ማሰልጠን ጀመረ። በርካታ ተከታዮችን ያፈራው ይህ ብላቴና እስካሁን ድረስ ከ10,000 እስከ 12,000 የሚጠጋ ወጣቶችን በቴኳንዶ ስፖርት በተለያዩ ቦታዎች አሰልጥኖ አስመርቋል። በአሁኑ ሰዓት Fifth dan degree black belt አለው። ከቴኳንዶ ጎን ለጎን በሳምንት 3 ቀን አዲስ አበባ ድረስ እየተመላለሰ modeling እና ትወና መማር ጀምሮ በርካታ የ fashion show ፕሮግራሞችን በሞዴልነት መስራት ጀመረ። በመቀጠል በርካታ የቴሌቪዥን ማስታወቂያዎችን በመስራት ህዝብ አይን ውስጥ በመግባት ከ10 ያላነሱ ኢትዮጵያዊ ፊልም ሰርቷል። አንድ ቀን፣ አልሰጥም፣ ያልተገራ፣ ፌርማታ፣ የበቁ እንቁ እንዲሁም ሌሎችም ሲኖሩ በእነዚህ ፊልሞች የምናውቀው መልከ መልካም ወጣት አሁን ከፍተኛ ጉዳት ውስጥ ነው። አንድ ወቅት ቀረጻ ላይ ሳለ ይወድቅና ትንሽ ተጎድቶ በሕክምና የዳነ ሲሆን ከ3 ዓመት በኋላ ቀኝ እግሩን ሙሉ በሙሉ አላራምድ አላንቀሳቅስ ይለዋል። ሕክምናም ሲያደርግ ለጊዜው እንጂ ዘላቂ መፍትሄ አላገኘም። ከዓመት በላይ ጥሩ ሕክምና አለ የተባለ ቦታ ገንዘቡን እየከሰከሰ ሲታከም ገንዘብ ከመጨረስ በቀር ምንም መፍትሄ አላገኘም። ህመሙ ይበልጥ ከጊዜ ወደ ጊዜ እየባሰ ሲመጣ ለሕክምና መኪናውን ለመሸጥ ተገደደ። ሕክምናውም ለጊዜው ረፍት ቢያስገኝለትም ከጊዜ በኋላ ህመሙ እንደገና ብሶ ሲመጣ ሙሉ ለሙሉ ለአንድ ዓመት ስራ አቁሞ እቤት ለመተኛት ተገደደ። ወገቡ ላይ እና ቀኝ እግሩ ላይ ከባድ ጉዳት የደረሰበት ሲሆን ወገቡም የሚስተካከለው የግድ ቀዶ ጥገና ማድረግ ያለበት ሲሆን እግሩ ላይ ደግሞ ከፍተኛ የነርቭ ችግር በጣም በመቆየቱ ወደ ካንሰርነት እየተቀየረ ነው። በቶሎ ሕክምና ካላገኘ ከጊዜ በኋላ እግሩ በካንሰር ምክንያት ሙሉ በሙሉ የሚቆረጥ እንደሆነ ዶክተሮቹ የነገሩት ሲሆን በአሁን ሰዓት ላይ ቤቱ ተኝቶ በመድኃኒት ኃይል ቤት ለቤት እየተንቀሳቀሰ ይገኛል። ስራም ካቆመ አንድ ዓመት ያለፈ ሲሆን ምንም አይነት ገቢም ሆነ ሊረዳው የሚችል እናትም ሆነ አባት የሌለው ብቸኛ ልጅ በመሆኑ ለሕክምናም የሚወጣ ወጪ በጣም ብዙ ስለሆነ ይህንን ለማድረግ የሚችል አቅም የለውም። ቀድሞ የነበረውን ገንዘቡ በሕክምና ጨርሷል። እኛ ልንረዳው ግድ ይለናል። ያለኛ ማንም የለምና አሁን ላይ በመድኃኒት በመርፌና በማደንዘዣ ለጊዜው ቢያንቀሳቅሰውም መድኃኒቶቹና መርፌዎቹ በየሰዓቱ ካልወሰደ ህመሙን መቋቋም አይችልም። ቀን በቀን ደግሞ የሚወስዳቸው መድኃኒቶች ውስጡ ላይ ከፍተኛ ችግር እየተፈጠረበት ይገኛል። ገና ብዙ ነገር የሚጠበቅበት ወጣት፣ የወጣቶች አባትና አስተማሪ የሆነው ልጃችን አድኑኝ፣ ድረሱልኝና ድኜ ወደምወደው ወደ ፊልም ስራዬ ወጣቶችን ወደ ማሰልጠን ልመለስ እያለን እየተማጸነን ይገኛል። እኛም 50 ሎሚ ለአንድ ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚባለው ይህ ልጅ ለመዳን የእኛን እጅ የሚጠብቅ ሲሆን ዛሬ ነገ ሳትሉ አርቲስቱ ታክሞ ድኖ የምናይበት ጊዜ እንዲመጣ ሁላችንም አለንልህ እንበለው። ይህ ለእኛ ኢትዮጵያውያኖች የመረዳዳት ባህላችን ሲሆን የልጃችን የመዳን ተስፋው እኛ ኢትዮጵያውያን እህት ወንድሞች ስንሆን አነሰም በዛም ሳትሉ እንርዳው፣ ልጃችንን እናድን፣ ከሚደርስበት ጉዳት አሁኑኑ እናድነው። ድኖ ወደ ስራው ለመግባት የእኛን እጅ እየጠበቀ ይገኛል። ለፈጣሪ ስትሉ ወንድማችን እርዱት፣ አብረን ሆነን ተረባርበን እናድነው፣ አለንልህ እንበለው። አንተነህ ተህርቁ ይርጋ። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1000208449568 ነው። አንተነህን ማግኘት የአቢሲኒያ ባንክ የሂሳብ ቁጥር ደግሞ 48 11 45 28፣ 48 11 45 28። በእነዚህ ሁለት አካውንቶች የምትችሉትን እንድታስገቡለት እየጠየቅን ለምታደርጉለት ድጋፍና እርዳታ ከፈጣሪ የምታገኙት ይሁን። ይበልጥ አርቲስቱን ለመርዳት፣ ለማውራት እንዲሁም ለመጠየቅ ከፈለጋችሁ የአርቲስቱን የግል ስልክ ይጠቀሙ። 0911 44 45 39 አንደኛው ነው። ሁለተኛው 0911 29 30 54። አንተነህ ተህልቁ እንግዲህ ማግኘት የምትፈልጉ ደውላችሁ ማበረታታት፣ እንዴት ነህ ብላችሁ መጠየቅ አለባችሁ። እንግዲህ ያንን ማድረግ ትችላላችሁ። እንዲሁም አንተነህን ደግሞ አሁን አቅርበን መቼ ነው የጀመረው የሚሉና ሌሎችም ጥያቄዎች አንስተንለት እስቲ ስልኩ ለማስገባት እሞክራለሁ። ያንን እስካረግ ድረስ የመሸጋገሪያ አንድ ዘፈን ጋብዛችኋለሁ። በዛ መሀል አንተነህን አቅርቤው ያለበት ደረጃ ምን ይመስላል የሚለው እናያለን። በጣም ሌላው ከዚሁ ጋር ከአንተነህ ጉዳይ ጋር ተያይዞ ነገ ሐሙስ ከጠዋቱ 4 ሰዓት በወልቂጤ ሁለገብ አዳራሽ የገቢ ማሰባሰቢያ ፕሮግራም ለማድረግና የገቢ አሰባሳቢ ኮሚቴ የገቢ ማሰባሰቢያ ፕሮግራም ለማዘጋጀት ኮሚቴ ስለሚያስፈልግ ለኮሚቴው ነገ ለማዋቀር ማለት ነው፣ ሐሙስ ጠዋት ነገ ማለት ነው 4 ሰዓት ላይ በወልቂጤ ሁለገብ አዳራሽ የሚደረግ የውይይት ፕሮግራም አለ አለንልህ ለማለት ይህን በማህበራዊ ድረገጽ ነው ያገኘነው። እንግዲህ ሁለገብ አዳራሽ በመሄድ ተወያይታችሁ ኮሚቴው ተዋቅሮ የተከፈተው አካውንት እንዳለ ሆኖ የሚያስፈልገው ገንዘብ መጠንና ድጋፍ ሁሉ ማድረግ ያስፈልጋል። አንድ ሰው በሚታመምበት ጊዜ ገንዘብ ብቻም ሳይሆን ደግሞ ደውሎ እንዴት ነህ ማለት ያስፈልጋል። ማበረታታት፣ ከጎንህ ነን የሚለው እና በማህበራዊ ድረገጽ በጣም የሚያበረታታ ደስ የሚል እንቅስቃሴ አይተናል። አንተነህ እንግዲህ በስራው በነበረበትም ጊዜ የራሱን ስራ ብቻ አልነበረም ሲሰራ የነበረው፣ በተለያዩ ጊዜያት አምባሳደርም ሆኖ ሲያገለግል ነበረ፣ ሲረዳ ነበረ። ስለዚህ አንድ ሰው ደግሞ በታመመበት ጊዜ እንዲድን፣ ህይወቱ ድኖ ደግሞ ተመልሶ ወደ ሙያው እንዲመለስ፣ ለሌሎችም እንዲያገለግል ማድረግ ያስፈልጋል። ከመሸጋገሪያ ሙዚቃ በኋላ አንተነህን ይዘን ለመቅረብ እንሞክራለን።
አኪሽርሼትች በዘሰናና ትርስም ጥርቅም ትኸራቡ ገና አጅባን ካርኪኒ የትዳሩ ይያኽንኪችና አኪሽርሼትች በዘሰናና ትርስም ጥርቅም ትኸራቡ ገና አጅባን ካርኪኒ የትዳሩ ይያኽንኪችና አጅባን ካርኪኒ የትዳሩ ይያኽንኪችና ላያን ልማጀ ትንም ሰበፈሩ አኪን ያምከማት ይንቃሩ ትረምች ነረዌ ትየተበበቸ በረበረሞች ኖታችች በመቸ በረበረሞች ኖታችች በመቸ አረቅን ሽርቤና ልጅ ሸበርሸ አይበት የይልሽያ የገነቀየሸ አረቅን ሽርቤና ልጅ ሸበርሸ አይበት የይልሽያ።
ሰላም ጤና ይስጥልን። እንግዲህ ተመልሰናል አድማጮችና ተመልካቾች፣ ከአንተነህ ጋር አጭር ቆይታ ለማድረግ አንተነህ መስመር ላይ አለ። በጤናው ዙሪያ የገጠመው ጉዳይ ዙሪያና እንዲሁም ደግሞ በስራዎቹም ዙሪያ አጭር ቆይታ እናደርጋለን። ያው ብዙም አናደክመውም፣ ግን አንዳንድ ነገሮች እንጠይቀዋለን። እንግዲህ ከፊት ለፊታችሁ እንደምታዩት የስልክ ቁጥሮቹ እንዲሁም የአቢሲኒያ ባንክ እና የኢትዮጵያ ንግድ ባንክ ቁጥሮቹን ከፊት ለፊት ለእናንተ እንዲታይ አስቀምጠናል። በሱ መሰረት እናንተ የምትችሉትን አስተዋጽኦ እንድታደርጉ በአክብሮት እንግዲህ እንጠይቃለን ማለት ነው። አንቴ ይሰማል? እንደምን ነህ? ሰላም ሰላም። ድምፁ ይርቃል በል። አዎ ይሰማል አሁን?
ትንሽ።
እሺ፣ አሁን ይሰማል?
ይሰማል፣ ይሰማል። እኔ ጋር ይሰማል በደንብ።
እንዴት ነህ? ደህና ነው ወይ አንተ? እንዴት ነህ? ሰሞኑ እኮ ይሄን ነገር ሰምተን ብዙ ሰው እንግዲህ ተደናግጦ አንተነህ ታመመ ሲባል እንዴት ምናምን ብሎ በጣም እንግዲህ ወደ አንተ ጋር ከመደወሌ በፊት አሁን ያለህበት ሁኔታ አንዳንድ የሰራቸው ስራዎች ስገልጽ ነበረ። እንዲሁም ነገ ደግሞ ሐሙስ ጠዋት ከ4 ሰዓት በወልቂጤ ሁለገብ አዳራሽም እንደዚህ የሆነ ፕሮግራም ኮሚቴ ለማቋቋም እያዘጋጁ ነው። እንደው ወደዛ ከመግባታችን በፊት አንቴ መቼ ነው ይሄ ነገር የሆነው? ወደ ህመሙ ያጋጠመ ምንድን ነው? እንዴት ሊከሰት ቻለ?
ያው ከዚህ በፊት ዘመኔን ሙሉ በስፖርት ነው ያሳለፍኩት፣ ቴኳንዶ ሳስተምር ማለት ነው። እና ያኔ ብዙ ይህ በቃ ወለምታ ምናምን ምናምን ነበር። ይሄን ያህል የከፋ ነገር አልነበረም። እና የዛሬ 3 ዓመት አካባቢ አልሰጥም የሚለው ፊልም ቀረጻ ላይ አጋጣሚ ሌሊት ላይ ያው የሆነ ምክንያት ሲፈልግ አይደለ ትንሽዬ ነች እኮ እንትን አይደለም እና ስወድቅ በመቀመጫ በፊት በኩል ነው የወደቅኩት እና ስወድቅ ድንጋይ ተቀበለኝ እና በቃ ያኔ አንገቴ ምናምን ተቀጭቶ ነበር። ከዛው ያው በወቅቱ ሕክምና እንደዚህ ተከታተልኩኝ፣ ስለዚህ ተሻለኝ ማለት ነው። እና ቆይቶ ደግሞ መጣ ይሄ ህመም ወደ ወገቤ ጋር ወረደ ህመሙ ማለት ነው። ከዛው ታየሁት እንደዚሁ እንደዚሁም በቃ እንትን አለ የተወሰነ ጊዜ እንትን አለ። ከዛም ወደ እግሬ ጋር ወረደ ማለት ነው። ሙሉ ለሙሉ ወደ እግሬ ጋር ወረደ። አይንቀሳቀሰኝም። መድኃኒት ማስታገሻ ምናምን ካልወሰድኩ በስተቀር በቃ ሙሉ ለሙሉ ስፖርት ማቆምኩኝ አቃተኝ። መጨረሻ በቃ ሙሉ ለሙሉ የዛሬ አመት ፋሲካ ይህን ሰዓት ላይ አንድ የበጉ እንቁ የሚል ፊልም አለኝ እና እሱም ቀረጻ ጨርሼ ለበዓል ቤተሰብ ጋር ሄድኩኝ። ከዛ ስመለስ ከቤት አልወጣሁም፣ ስራ አልሰራሁም፣ ተኝቼ ነው ያለው እና ብዙ ቦታ ሲሄድ የተለያየ ነገር ነው የሚሉኝ የነበረ። አሁንም አንድ ቦታ አልነበረም ስከታተል የነበረው። ትንሽ ያው ኢትዮጵያ ያለው እንትን ጉዳይ ሕክምና ጉዳይ የታወቀ ነው፣ እንትን አይደለም እና እንደዛ ነው። እና አሁንም ያው ትንሽ በእንትን ነው በሕክምና ላይ ያለሁት። አሁን ወልቂጤ ቤተሰብ ጋር መጥቼ ነው እና ደግሞ ይገርማል። በቃ ህዝቡ ልነግርህ አልችልም። በቃ በጣም በቃ ተሰምቶት በጣም የተንቀሳቀሰ ነው። በቤት ራሱ በቃ በጣም busy የሆነ ስልክ ራሱ ቤተሰብ በጣም ተጨናንቀው እንትን ብሎ ነው እና ያው የወገቤ የ spinal cord የዲስክ መንሸራተት እና እግሬ ደግሞ እንደዚሁ ነርቡ ያው ቆይቷል እና ውስጡ ለማበጥ እንደመቆጣት ማለት ብሏል እና ያ ነገር እየቆሰለ ይመጣል። አሁን ከዚህ በኋላ ወደ ቁስል ይቀየራል እና ያንን ቶሎ ብለህ ወደ ሕክምና ካልገባ ያሰጋሃል እና አሁን ዛሬ ነገ ሕክምና ጀምራሉ እና እኔ ደግሞ ጀመርኩኝ። አጋጣሚ በቃ የነበረኝን ሁሉ እስከ ማጣት፣ መሬት እስከ መሸጥ፣ መኪና እስከ መሸጥ ምናምን ደርሼ ነበር። በቃ ያው እግዚአብሔር ፈቀደ፣ በቃ አቆምኩኝ ምናምን እና ያው ልጆች ምናምን ያውቁ ነበር ምናምን። በቃ እስካሁን ያለው ነገር ይሄ ነው ስዬ እግዚአብሔር ይመስገን። የባሰ ስንት ነገር አለ።
አዎ ልክ ነህ። ብዙ ጊዜ በነገር አንተ በበጎ ስራዎችም አምባሳደርነትም እኮ ተመርጠህ እንትን ብለህ ስትሰራ ስታገለግል የነበርክና አንዳንዴ ደግሞ እምልህ ብዙ ጊዜ በሽታ ሲይዘን የሆነ ነገር ስንታመም ወጪው ደግሞ በአሁኑ ሰዓት በጣም ከፍተኛ ነው እና ስም ሲኖርህ ደግሞ ያለህን ሁሉ ትጨርስና ህዝብ ዘንድ ለመቅረብ እንዴት ብዬ እቀርባለሁ የሚሉ ነገሮች ደግሞ ከዛ ሁሉ ነገር ያሳጣናል። መጨረሻ ደግሞ እንትን እንላለን እና ግን ለወንድሞችና ለእህቶች አጠቃላይ ለኢትዮጵያ ህዝብ ለምታገለግለው ለሚያገለግልም ህዝብ ደግሞ ቀርቦ እርዳታው ሰጥቶ ደግሞ እንዲያድን ማድረግ ደግሞ ምንም በጣም ጥሩ ነገር ነው። በእርግጠኝነት ያለውን ድጋፍ የሚያደርግ ሰው ሁሉም በደስታ ነው የሚያደርገው። ለእንዳንተ አይነቱ አርአያ የሚሆን ከልጅነቱ ጀምሮ ሲጥር ራሱን ለማብቃት ራሱን ለመርዳት እንዲሁም ለአካባቢውንም አርአያ ሆኖ እንዲሁም በሙያው በመደገፍም በማስተማርም ሲረዳና ከ10,000 በላይ ወጣቶችንም በማሰልጠን ማለት ነው እና የህዝቡ ስሜት አሁን ማህበራዊ ድረገጽ ላይ ስታየው እንደዚሁ አሁን የገቢ ማሰባሰቢያም የሚሯሯጡ አሉ። ከውጭም ቅድምም እንደጠቀስከው ከውስጥም የተለያዩ ሰዎች ይደውላሉ እና ያንን ነገር ስታይ ምንድነው የተሰማ ስሜቱ ራሱ ሞራል እንዴት አየኸው?
እኔ በጣም በቃ ከምነግርህ በላይ ነው ማለት ይሄን ያህል ምን ፈርቼ ነው ሰው ይሄን ያህል በቃ ለእኔ እንትን የሚሰጠኝ ጊዜ በጣም በቃ ስሜታዊ ሆኜ ነበረ እና ዛሬ ራሱ በቃ ወልቂጤ ያለሁት አሁን ሰው ጋር የምታወት ለማረፍ ነበረ የመጣሁት እዚህ እና በቃ ሰው ቤት የወኪል እስካሁን ድረስ ቤቱ ሞልተውታል እና እኔ ወደ ጓዳ ምናምን ገብቼ ነው አሁን የማወራ። እና በቃ እኔም አይደለሁም፣ በቃ ቤተሰቦቼ በቃ በጣም ነው surprise የሆኑት። የሰው ወልቂጤ ሙሉ ማለት ትችላለህ ያለው ሰው እኛ እንደውም እኛ እያለን እንደው ሌላ አያስፈልግም አይነት ስለው በጣም በብዙ ኮሚቴ ምናምን ተዋቅረው እና ነገ የዚሁ ስቴዲየም ቀጠሮ ነበር ያለው። ዛሬ ራሱ ብዙዎቹ ትልልቅ ሰዎች በቃ ኮሚቴ ውስጥ ሆነን ማገልገል እንችላለን፣ እንፈልጋለን፣ ስንት ነው ማድረግ ያለብን ምናምን ይላሉ። እና ከእንትኑ ጭምር ዞን ፕሬዚዳንት መሐመድ ጀማል እሱም በቃ እንትን እያለ ነው። እና እኔ እንጃ ማለት እኔ አላውቅም፣ ማለት የኢትዮጵያ ሕዝብ ይህን ያህል ይወደኛል ያከብረኛል ብዬ እኔ አስቤ አላውቅም። በቃ በጣም ነው በጣም ነው ተአምር የሆነብኝ ከምነግርህ በላይ። በቃ ቃላት እንኳን እኔ ቤተሰቦቼ በቃ የሁሉ ሰው አንተን ያውቃል እስኪባል ድረስ በቃ ስልክ ቀን ሙሉ ቻርጅ ላይ ተደርጎ ነው የሚወራው። ያልቃል ይዘጋል፣ ያልቃል ይዘጋል። ይሄን ያህል። እና ብቻ በቃ እግዚአብሔር ሁሉንም እንግዲህ ከክፉ ነገር ይሰውራቸው።
አሜን።
ያሰቡትን ያሳካላቸው። ሁሉም ማለት ነው ከእንደዚህ አይነት ነገር እነሱ ራሳቸውንና ከቤተሰቦቻቸውን ይጠብቅላቸው።
አሜን አሜን። ትክክል።
እንግዲህ ነገሮች ተቀይረው ሁሉም በመልካም ነገር የምንመሰጋገንበት፣ የምንስቅበት፣ የምንጫወትበት ሁኔታ ይፈጠራል ብዬ ተስፋ አደርጋለሁ። እንግዲህ ሁሉንም እኔ ስም ብጠራ አንድ እንትን አይበቃኝ፣ እንደ ፊልም አይበቃኝም። ቁጭ ብዬ ስም ባወራ። እና በቃ በአጠቃላይ መላ የኢትዮጵያ ሕዝብ፣ የወልቂጤ ማህበረሰብ፣ በቃ ሁሉም ለእኔ ያለው አመለካከት፣ ለእኔ ያለው ስሜት በቃ በጣም የሚገርም፣ በጣም አመሰግናለሁ። በጣም ክበሩልኝ።
እሺ።
ሁላችሁም።
እሺ። አይ አንተነህ በጣም እኔ በጣም ብዙ ሰዎች እኔም በማህበራዊ ድረገጽ ጉዳዩ ከሰማን በኋላ ብዙ ሰዎች በውስጥ መስመርም እንደው ያላየሁትን መስሏቸው ሲልኩልኝ ነበረ። አንተነህ እንወድሃለን፣ በርታ የሚሉ፣ ከጎንህ ነን፣ እንዴት እኛ እያለን ምንም አይሆንም የሚሉ አስተያየቶች ነው ከብዙ ሰዎች እያየን ያየ ነው ማለት ነው። በቃ ሁሉም በማህበራዊ ድረገጽ የተቻለውን share በማድረግ ሌሎችም እንዲሰሙ በማድረግ እንርዳው፣ ቶሎ ብለን እንድረስለት የሚል እንቅስቃሴዎች ናቸው። ይሄ በእውነቱ በጣም ደስ የሚል ነው። የኢትዮጵያ ሕዝብ ያው ሁሌም እንደምናውቀው የሰራለት፣ የሚሰራለት እንዲሁም የሚያከብረው የሚወደውን ሕዝብ፣ ሕዝቡን የሚወድ ሰው ያውቃል፣ መልሶም ይከፍላል። ያው ብዙ ጊዜ በተደጋጋሚ የሚባለው አርቲስቶች ደግሞ የህዝብ ሰዎች ናቸው። የነሱ ትልቁ ገንዘብም ህዝብ ነው። የሆነ ነገር ሲደርሱ በተለይ ኢንሹራንሳቸው ማለት ነው። አሁን አንተ ይህን ነገር ውስጥ የገባኸው የሆነ ስራ ሰርተህ ጥሩ ነገር አድርገህ ለህዝቡ ለማስተማር በምታደርግበት ጊዜ ነው ወድቀህ ለዚህ የተዳረከው እና ለሙያህም ያለህ ፍቅር ነው። እንግዲህ risk ወስደህ የሆነ ነገር ወጥተህበት ነው ወድቀህ ለዚህ ያልከው እና ህዝቡ በዚህ ደረጃ ላይ መንቀሳቀሱ እውነቱን ለመናገር በጣም የሚያስደስት ነው። እዚህም አሁን live ላይ ነው ያለነው። ፌስቡክ አብሽር አንተ ትድናለህ እመን እንጂ ይላል ተካ። የህዝብ ልጅ ነህ፣ መላው ህዝብ ከጎንህ ነው፣ አይዞን አይዞ ወንድማችን የሚሉ comment ኦች በፌስቡክ አሁን ቀጥተኛ live ም እያየው ነው ያለሁት። Comment እየሰጡ ነው አድማጮች እና ተመልካቾች፣ ያስደስታል። አንቴ እንግዲህ በአጭር ጊዜ ውስጥ ወደ ስራ ተመልሰህ እንዲሁም ወደ ጤናህ በመጀመሪያ ተመልሰህ ሁሉም ሰው ተረባርቦ ወደ ነበርክበት ከፈጣሪም ከህዝብም ድጋፍ ወደ ነበርክበት ተመልሰህ በስራህ እንድናይ የሁላችንም ፍላጎት ነው። እኛም ሁሉንም ነገር እንከታተላለን። ሌሎችም ሰዎች ደግሞ አስፈላጊው ድጋፍ እንዲያደርጉም እናደርጋለን እና በርታ፣ ተበራታ፣ ሁላችንም እያለን ምንም አትሆንም። እና በመጨረሻ የምትለው ነገር ካለ ጨምርበትና ለምን ብዙ ሰው ስታወራ እንደዋልክ አውቃለሁ እና ከዚህ በላይ ይዤ አላደክምህም እና የመጨረሻ አስተያየት የምትጨምርበት ነገር ጨምርበትና እንለያይ።
ያው መጨረሻ ላይ ሁሉንም እግዚአብሔር ይስጣቸው። እግዚአብሔር ሁሉንም አመሰግናለሁ በጣም ትልቁንም በገንዘብም በሀሳብም በመጨነቅም በምክርም አብረውኝ ያሉ ቤተሰቦች፣ ጓደኞች፣ በቃ መላ የዓለም ሕዝብ በጣም አመሰግናለሁ። ፈጣሪ መልካምነታችሁን በመልካም ነገር ይግለጽልኝ፣ ይክፈላችሁ፣ ቤተሰቦቻችሁን ከክፉ ነገር ይጠብቃቸው እላለሁ። እንግዲህ ቃላት እንግዲህ የለኝም ስዬ እና አንተንም በጣም አመሰግናለሁ። ክበርልኝ።
እሺ፣ አንቴ በርታልኝ፣ በርታልኝ ወንድሜ። እኔም እደውላለሁ፣ እከታተላለሁ። እረፍት ውሰድበት። በጣም አመሰግናለሁ። Bye bye። ቻው።
እኔም አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን። አድማጮችና ተመልካቾች፣ ከአንተነህ ተህርቁ ይርጋ ጋር የነበረን ቆይታ ይህን ይመስላል ማለት ነው። እንግዲህ እናንተም በተቻላችሁ አቅም ለሌሎች ሰዎች እንዲደርስ አድርጉ። እንግዲህ እርዳታችሁንም ቀጥሉ፣ የምትችሉትን ሌሎችንም አሰሙ። የሰው ልጅ ደግሞ ሞራሉ በጣም አሁን ከመጀመሪያ even እኔ ካገኘሁት በኋላ ከዛሬ 2 ቀን በፊት ካገኘሁት ዛሬ ትላንትናም ሳገኘው የነበረው ሞራል ቀላል አይደለም። በተለይ በህዝቡ ዘንድ ያለው እንቅስቃሴ ሲመለከት ሰውም በቀን ሙሉ ነው የሚደውልለት እና በጣም ደስ ይላል። ሁሌም ቅን መሆን፣ ለህዝብ ማገልገል ያው ሁሌም የምንለው ነው። በጣም ጥሩ ነገር ነው። ሰው ሰው መሆን ነው የሚያስፈልገው። ይሄ ጠባብነት፣ አላፊ በሆነ ጊዜ ውስጥ ተንኮል፣ በትዕቢት መወጠር፣ ለሰው ልጅ ክፉ ነገር ማሰብ የትም አያደርስም። እድሜ አጭር ነች፣ መቼ እንደምንሄድ አናቅም። ሁሌም በህይወት እያለን ጥሩ ነገር ከሰራን፣ ጥሩ ለህዝባችን ካገለገልን ህዝባችን ሁሌም የምናደርግለትም ነገር ያውቃል። አንተነህ ከልጅነቱ ጀምሮ እናትና አባቱ አጥቶ ስለሆነ በልጅነቱ መጀመሪያ መግቢያ ላይም እንደገለጽኩት ራሱን ለማብቃት ትልቅ ቦታ ለማድረስ ከፍተኛ የሆኑ እንቅስቃሴዎች ሲያደርግ፣ ሲሰራ፣ ሲታገል የነበረ ልጅ ነው። አንተነህ ተጫዋች ነው፣ ሳቂታ ልጅ ነው፣ ጎበዝ ልጅ ነው እና ከዛም በኋላ ደግሞ እንደምታዩት በኢትዮጵያም የፊልም ኢንዱስትሪ ውስጥም ገብቶ ጥሩ ነገሮችም ሲያደርግ ነበረ እና አንተነህ ማቆም ወደ ድሮ ቦታው ወደ ጤናው መመለስ ማለት ወደ ስራው እንዲመለስ ማድረግ ነው። ለሌሎችም ለኢትዮጵያ ህዝብም በሙያው እንዲያገለግል፣ የሚያሰለጥናቸውም ወጣቶች እንዲያሰለጥን እድል ይሰጠዋል። ለእኛ ደግሞ በአጠቃላይ ደግሞ ለአካባቢው ተወላጆች ደግሞ አርአያ ነው የሚሆነው፣ ለሌሎችም አስተማሪ ነው፣ ለሌሎችም ተስፋ ነው የሚሆነው። ምክንያቱም አንድ ሰው እንዴ አንተነህ ይሄን ካደረገ ለእኔስ እንዴት አላደርግም የሚሉ ነገሮች ጥሩ የሆነ መንፈሳዊ ቅናት ይፈጥራል፣ መነሳሳትን፣ አርአያ የሚሆኑ ሰዎች እንዲወጡ ማድረግ፣ አርአያ የሚሆኑ ሰዎች በህይወታቸው እንዲቆዩ ማድረግ፣ አርአያ የሚሆኑ ሰዎች በሙያቸው ከፍ እንዲሉ ማድረግ ፋይዳው በጣም ከፍተኛ ነገር ነው እና የነሱ በህይወት መቆየት፣ የነሱ በጤና መቆየት ትልቅ ጥቅም ስላለው አንተነህን ሁላችንም ተረባርበን ልናድነው ይገባል። ሁላችሁም ለምታደርጉት እንቅስቃሴ ደግሞ በጣም ደስ የሚል ነው። የጉራጌ ማህበረሰብ፣ መላው የኢትዮጵያ ህዝብ በተከታታይ በተለያዩ ጊዜዎች አሁን ከቅርብ ጊዜ ወዲህ ብዙ በዋትሳፕ፣ በቫይበር፣ በቴሌግራም፣ በፌስቡክ፣ በጎፈንድሚ እና በተለያዩ ነገሮች እየተሰበሰበም ሲጠየቅ ሁሉም ሰው ሲሰጥ ነበረ። ሁላችሁም ትሰጣላችሁ፣ ሁላችሁም ድጋፍ ታደርጋላችሁ። ያው የምታገኙት ከፈጣሪ ነው። ፈጣሪ ነው መልሶ የሚሰጠው፣ ፈጣሪ ነው የጎደለን የሚሞላው። ሁላችሁም ያው ፈጣሪ ብድራችሁን ይክፈል። በርቱ። እንግዲህ አንተነህን እናድነው እንላለን። ከዚህ በመቀጠል ያው ፕሮግራማችን የሚቀጥል ይሆናል። በሌሎችም ጉዳዮች ዙሪያ ውይይታችን የሚቀጥል ይሆናል ማለት ነው። እናንተም የምትሳተፉበት እድል እንሰጣችኋለን። ትሳተፋላችሁ የሚል እምነት አለን። እንግዲህ ወደ እናንተም ተሳትፎ እንገባለን። የጀመርነው የመሸጋገሪያ ሙዚቃ ይቀጥልና ከዛ ተመልሰን እንገናኛለን።
ሰላም ሰላም ሰላም፣ ተመልሰናል። እንግዲህ ፕሮግራማችን እንዲህ እያለ ይቀጥላል። የእናንተንም አስተያየት እጠብቃለሁ። አስተያየት መስጠት፣ መረጃ ማድረስ የምትፈልጉ ሰዎች በየትኛውም የዓለም ክፍል ያላችሁ አድማጮችና ተመልካቾች በዋትሳፕ በስልክ ቁጥራችን በምታዩት ፊት ለፊታችሁ ባለው ደውላችሁ አስተያየት መስጠት ትችላላችሁ ማለት ነው። እሱን እንድታደርሱን፣ ያው ሁሉም ነገር በተለይ አካባቢያዊ የሆኑ አንዳንድ መረጃዎች ቀጥተኛ ከእናንተ ወር ደግሞ ከወቅታዊ ጉዳዮችም በተያያዘ የምታደርሱን መረጃ ካለ የሚፈለግ ነገር ነው። ስለዚህ ደውላችሁ አስተያየታችሁ እንድትሰጡን በአክብሮት እንጠይቃለን ማለት ነው። እንግዲህ ሁሌም ያው እንደምንለው በአገራዊ ምርጫ ወሳኝ ነው። ወሳኝነቱ ያው በኢትዮጵያ ውስጥ ያለው ሁኔታን፣ የዕጣ ፈንታን ጉዳይ፣ የወደፊቱን አካሄዳችን ምን መምሰል አለበት የሚል የሚወስን ነው። በምርጫ ብቻም ሁሉም ነገር ይፈታል ማለት አይደለም። ግን የዲሞክራሲ ስርዓት ግንባታ ውስጥ ትልቅ ሚና ካላቸው ነገሮች አንዱና ትልቁ በተለይ ሰላማዊ፣ ዲሞክራሲያዊ፣ ነፃና ተአማኒ መሆን ከቻለ ምርጫ ያለው ፋይዳ ከፍተኛ ነው። ብዙ ጊዜ ትግልም ከሚደረግባቸው ነገሮች ትልቁና አንድ ዋነኛው ነገር ዜጎች የመሰላቸውን እንዲመርጡ እድል ማግኘት አለባቸው የሚለው ጉዳይ ነው። ስለዚህ ያ ነገር እንዲሳካ ለማድረግ ደግሞ መብቱ ብቻም ስላለ ሳይሆን እኛ ራሳችን ደግሞ መሳተፍ ስንችል ነው። እኛ በንቃት መሳተፍ ከቻልን፣ የራሳችን አስተዋጽኦ ማድረግ ከቻልን፣ ስለዚህ ምርጫው የተሳካ ወር ደግሞ የታለመለት ዓላማም እንዲውል እንዲመታ ማድረግ እንችላለን። በእርግጥ ተአማኒ እንዲሆን ተቋማት በተለይ independent ከመሆን አንጻርና የሚደረጉ እንቅስቃሴዎችንም የሁሉንም አሳታፊ የሆነ እንዲሆን ለማድረግ የመንግስት ኃላፊነት ከፍተኛ እንደሆነ ምንም ጥርጥር የለውም። ምክንያቱም መንግስት ተቋማቶችን ከመገንባትም አንጻር እንዲሁም ደግሞ የተለያዩ እንቅስቃሴዎች በተለይ ዜጎች ሰላማቸውን ከማስከበር አንጻር የመንግስት ኃላፊነት ከፍተኛ ነው። ዜጎች ሰላማቸው ባልተከበረበት ሁኔታና የጸጥታ ችግሮች ባሉበት ሁኔታ ዜጋ እየሞተ ወጥተህ ምረጥ ብትለው በጣም አስቸጋሪ ነው። ዛሬ ኢትዮጵያ ውስጥ ያለው በተለያዩ አካባቢዎች የሚሰማው በተግባርም የምናየው ነገር ለምርጫ አካሄድ ውስጥ ከፍተኛ የሆነ ችግር ያለበት እንደሆነ ምንም ጥርጥር ያለው ነገር አይደለም። ይሄ አከራካሪም አይደለም። ምክንያቱም ዜጎች ሁሌም ለሰላም ቅድሚያ ይሰጣሉ። ይህ ደግሞ ማረጋገጥ ያለበት መንግስት ነው። ግን መንግስት ብቻውንም ደግሞ ሰላም ያመጣል፣ ሁሉም ችግሮችንም ደግሞ ይቀርፋል ማለት አይደለም። መንግስት የሚቻለው የሚጠበቅበትን ይሰራል። ዜጎች ደግሞ እያንዳንዳቸው አካባቢያቸውን መጠበቅ መቻል አለባቸው። ይሄ የህዝቡን ችግር ሰላምን ማወክ የሚፈልጉ ኃይሎች ህዝቡ ውስጥ ገብተው ደግሞ ስለሚያውኩ፣ ህዝቡን እንደ ጫካ መሸሸጊያም ስለሚያደርጉ፣ ያን ደግሞ መታገል የሚችለው ህዝቡ ነው። ያ ህዝቡ እነዛን ሰዎች expose ማድረግ፣ ለሚመለከተው አካላትንም ማቅረብ ይችላል እና ይኖርበታልም። ያ ካላደረገ እነዛ ሰዎችን የሚሸሽግ ከሆነ የጥፋት ኃይሎች በመሀሉ ተሸሽገው ደግሞ ለመጥፎ ዓላማ የሚሳተፉ ለዛ የሚያደርጉ ከሆነ ያው መንግስት የፈለገው ነገር እርምጃ ቢወስድም እንኳን የምንፈልገው ደረጃ ሰላሙን ሊያረጋግጥ or ደግሞ ሰላም ሊያሰፍን አይችልም እና ሁላችንም የበኩላችን አስተዋጽኦ ማድረግ አለብን እንደ ዜጋም ማለት ነው። ግን መንግስት የትልቁ ድርሻ አለበት። የመንግስት ኃላፊነትም አንደኛውና ዋነኛው ኮንትራት የሚወስደው መንግስት የዜጎችንም ሰላም ለመጠበቅ ስለሆነ ምርጫም ሲመጣ አንደኛው ቃል ከሚገባቸው ነገሮች መሆንም ያለበት ሊሆንም የሚገባ ጉዳይ ቢኖር ህዝብም ደግሞ ስልጣን የሚሰጠው ለመንግስት ያንን ሰላም ያረጋግጣል በሚል ነው። በአንድ ሀገር ውስጥ ዲሞክራሲያዊ የሆነ ስርዓት ካለ የመግደል ህጋዊ ሆኖ በተገኘ ጊዜ ሁሉ የመግደል መብት ያለው መንግስት ነው። መንግስት ተመጣጣኝ የሆነ እርምጃ የመውሰድ መሳሪያ በእጁ አለ። በየትኛውም ሰዓት ዜጎችን ሊገድል ይችላል። ያ ግን ህግን ከማስከበር አንጻር ህጋዊ በሆነ ሁኔታ ማለት ነው። ሌሎቻችን ያንን መብት የለንም except self defense ካልሆነ በስተቀር። ህጋዊ በሆነ ሁኔታ አንድ ሰው ራሳችን ህይወት የሚወስድብን ከሆነ፣ ሊገለን የመጣ ሰው ካለ self defense proportional የሆነ force መጠቀም ስለምንችል ያ በ self defense ነው እና መንግስት ግን የዜጎችን ደህንነት ለመጠበቅ ሌሎችን ሰዎች ላይ የግድያም ሌሎችም እርምጃዎች የማሰር ሌሎችም እርምጃዎች የመውሰድ መብት አለው። እኛ የማሰር መብት የለንም። ለመንግስት አካላት የመጠቆም መብት አለን። ስለዚህ መንግስት ያንን ማድረግ አለበት። አሁን ያለው የመንግስት ስርዓት በምናይበት ጊዜ ብዙ የለውጥ ሂደት ነው በሚል ወጣ ገብ ነገሮች እናያለን። ከለውጥ ጋር የሚመጡ ነገሮች ያሉ እንዳሉ ሆነው ደግሞ የመንግስትም እንዝላልነት መንግስቱ ውስጥም ያሉ ሰዎችም ችግር እንደሆኑ ምንም ጥርጥር ያለው ነገር አይደለም። መንግስት ላይ ያሉ የብልጽግና አመራር የሆኑ የድሮ ስርዓት አካሄድ የሚከተሉ ሰዎች አሉ። ያንን የብልጽግና ፓርቲ ወይም መንግስቱ በራሱ ደግሞ ሊያስተካክለው የሚገባው ጉዳይ ነው። ያንን ማስተካከል ራሱን መፈተሽ ካልቻለ የሚፈልገው ለውጥ or ደግሞ ብዙ ጊዜ የሚገባለትን ቃል ይሄ ብልጽግናና የነገ ለውጥ ተስፋ የሚለው ነገር or የመደመር እሳቤ ውጤቶች ብሎ በመጽሐፍም በተለያዩ ሁኔታ የተቀመጡ በተደጋጋሚ የምንሰማቸው ነገሮች ወደ ተግባር ለመለወጥ ይከብዳል። ለውጡ ከሚያጓትቱና ወደኋላ ከሚመልሱ ጉዳዮች አንደኛውንም ይህ ስለሆነ ማለት ነው። ከተቃዋሚ ፖለቲካ ፓርቲዎችም የሚጠበቀው ነገር ደግሞ አማራጭ ሀሳብ አሁን ልክ በክርክር መድረኮች ላይ እንደምናዳምጠው የአማራጭ ሀሳቦች አቅርበው ተከራክረው የህዝብ ድምፅ አግኝተው ወደ ፓርላማ ገብተው ድምፃቸው የሚሰማበት ሁኔታም መፍጠር ነው ማለት ነው። So ያንን በሚሆንበት ጊዜ ለውጥ ይመጣል። እኛ ደግሞ በምርጫ ካርድ ወስደን እንግዲህ ተራዝሟል። አንዳንድ ቦታዎች ለ2 ሳምንት የተራዘመበት ሁኔታ አለ። አሁን I think ወደ አንድ ሳምንት ይቀራል፣ ወደ 10 ቀን። ሌሎች ቦታዎች እንደ አፋርና ሶማሊያ አካባቢ ደግሞ ምርጫ ቦርድ ለ3 ሳምንት ያራዘመበት ሁኔታ አለ። ስለዚህ ከኛ የሚጠበቀው በዚህ ምርጫ ውስጥ መሳተፍ ነው ማለት ነው። ሌላው ሰላማዊ፣ ዲሞክራሲያዊና ተአማኒ እንዲሆን ደግሞ እንደ ዜጋ የበኩላችን አስተዋጽኦ ማድረግ አለብን። እንደ መንግስትም መንግስት ደግሞ የሚጠበቅበትን ግዴታ መወጣት አለበት። ጉራጌ ዞን ውስጥም የምናየው በተመሳሳይ መልኩ የተለያዩ ስብሰባዎች በመንግስትም በኩል በተቃዋሚ ተፎካካሪ ፓርቲም በሚባሉት እየተደረገ ይገኛል። ሁላችንም በዛም መሳተፍ ይኖርብናል፣ ጤናማ በሆነ ሁኔታ ማለት ነው። ከዚሁ ጋር ግን ተያይዞ እንደው መረሳት የሌለበት አሁንም አትኩሮት መሰጠት ያለበት የኮሮና ቫይረስ ጉዳይ ነው። ከሁሉም ነገር በላይ አንድ ሀገር ሊቆም የሚችለው ዜጎች ሲኖሩ ነው። ዜጎች ካለቁ፣ ዜጎች የሚሞቱ ከሆነ የመንግስት መለዋወጥ ወይ ስርዓት መለዋወጥ ፋይዳ የለውም። ሁላችንም በህይወት ስንኖር ጤናችን ሲጠበቅ ነው ሁሉም ነገር ጥሩ የሚሆነውና ያንን መርሳት የለብንም። ሁላችንም ራሳችን ከኮሮና ቫይረስ እንጠብቅ። አስፈላጊ የሆነ ጥንቃቄዎች እናድርግ። የሆነ የምንወደው ፓርቲ እንዲመረጥ or የሆኑ ሰዎች ወደ ስልጣን እንዲመጡ or ፓርላማ እንዲገቡ ለማድረግ or ውክልና እናገኛለን በሚል ዜጎቻችን ግን በዚህ በሽታም በዚህ ቫይረስ እንዲጠቁና እንዲያልቁ ማድረግም የለብንም። ሁሉም ነገር ጥንቃቄ ያስፈልገዋል ማለት ነው። እንግዲህ የእናንተን ስልክ እየጠበቅኩ ነው ያለሁት። አስተያየት መስጠት የምትፈልጉ ሰዎች አስተያየት እንድትሰጡን በአክብሮት በድጋሚ እንጠይቃለን። ስልክ ቁጥሩ ከፊት ለፊት የምታዩት 682 228 97 80 ነው። ሌላው የሀገራችን ኢትዮጵያ ላይ ከትግራይ ክልል ከሚደረገው መንግስት የሚለው የሰላም የማስከበር ሂደት የሚለው ጋር በተያያዘ ወደዛ ጋር ባለው ጦርነት ጋር በተያያዘ እና በሌሎችም የአሜሪካን፣ ካናዳ እንዲሁም ምዕራባውያን በአጠቃላይ ጫና በጣም ከፍተኛ እየሆነ መጥቷል። ግብፅም ያው በአባይ ዙሪያ፣ በግድቡ ዙሪያ ከፍተኛ የሆነ ጫና ለመፍጠር እየሞከረች ያለበት ሁኔታ፣ መንግስት እጁን ጠምዝዞ አሁን ካለው ከህወሓት ከቀረው ወደ ድርድር እንዲመጣ ለማድረግ ከፍተኛ የሆነ ጫና እየፈጠሩ ይገኛሉ ማለት ነው። ለዚህም አሁን ያለው በተለይ የ political ሂደት ይሄ ምርጫው ጋር ተያይዞ ያለው ጉዳይና በተለያዩ ሀገራችን ክፍሎች የሚፈጠሩ በውጭም ኃይሎች ጭምር ይሄ ሰላምንም ማጣት በስፖንሰር የተደረጉ በመሆናቸው እነዛንም ነገሮች ደግሞ ያንን እድልን በመጠቀም pressure እየተፈጠረ ይገኛል። እንግዲህ የአገራችን ጉዳይ አገር ሁሌም ቅድሚያ ከሁሉም ነገር ሊሰጠው ይገባል። አገር ከሌለ ምንም ሀሳባችንም እምነታችንም ምናችንም በጣም በምንፈልገው ደረጃ አይሆንም ማለት ነው። አባቶቻችን የሀገራችን ሉዓላዊነት ለማስከበርና ነፃነታችን ለመጠበቅ ዋጋ የከፈሉት፣ የተጋደሉት ያንን ነፃነታችን እንዲጠበቅ ለማድረግ ነው። እኛም ደግሞ ያንን ነገር እውን ሆኖ ለቀጣይ ትውልድ እንዲተላለፍ የሚጠበቅብን ማድረግ ይኖርብናል። ያንን የምናደርገው በምንም አይነት ሁኔታ የፖለቲካ ልዩነት ቢኖረንም እንኳን በሀገራችን ሉዓላዊ ጉዳይ ግን በምንም አይነት መልኩ መደራደር አይኖርብንም ማለት ነው። በግብፅም ሆነ በምዕራባውያን or ደግሞ በየትኛውንም የጎረቤት ሀገሮች በኢትዮጵያ interest ላይ፣ ብሔራዊ ጥቅም ላይ የሚመጡ አካላት ካሉ ከነሱ ምንም አይነት ድርድር ማድረግ አያስፈልግም። ለዛ ደግሞ ሁላችንም እንግዲህ እንደ ሀገር፣ አገር ማለት ምንድን ነው የሚለው ግንዛቤው ሲኖረንና ለሀገራችን ከፍተኛ የሆነ ግምት ስንሰጥ የምናደርጋቸው ስምምነቶችንም ከሀገራችንና ከሕዝባችን interest against ሆኖ ያልቆመ ይሆናል ማለት ነው። ዛሬ የምናደርጋቸው ወደ ስልጣን ወንበር ለመምጣት ብለን በሌሎች ተንጠልጥለን የምንመጣ ከሆነ፣ ሌሎች ቃል ገብተውልን ስልጣን ለማግኘት እኛ ደግሞ ለጊዜው ነው ብለን ታክቲክ ብለን የህዝብ ጥቅም ያልቆመን ነገር የምንመጣ ከሆነ ስልጣን ላይ ብንወጣም እንኳን ተመልሶ እነዛ ሰዎች ተመልሰው ይወጉናል ማለት ነው። እኛን አሽቀንጥረው ለመጣል ከህዝባችን ጋር ለማጣላትም ያንን ያክል መንገድ ነው የሚሄዱት። እና ተቃዋሚም ይሁን የመንግስትም ኃይል የትኛውንም ኃይል በምንም አይነት መልኩ በአገር ሉዓላዊነት ጉዳይና national interest በምንም አይነት መልኩ ሊደራደር አይገባም። ያ ከሆነ ብቻ ነው ያ ከሆነ ብቻ ነው ሀገር ልትቀጥል የምትችለው ማለት ነው። ሌላው በምንም አይነት መልኩ የውጭ ኃይሎች እንደው በሀገራችን interest ጉዳይ ላይ ደግሞ ገብተው እንዲያወኩ ልንፈቅድላቸው አይገባም። ለምሳሌ የህግን ማስከበር ጉዳይ አገሪቷን ለመበታተን or በጎጥ ተደራጅተው ደግሞ አገሪቷን ትርምስ ውስጥ ለመክተት or የተከፋፈለችና ጠንካራ ያልሆነች ሀገር እንድትሆን የሚሰሩ አካላት ጋር ድርድር እንድንቀመጥ or መንግስት እንዲቀመጥ የሚደረጉ ሂደቶች የህዝቡ ፍላጎትና የመንግስት ፍላጎት ከሆነ አንድ ነገር ነው። ግን የኢትዮጵያ ህዝብ የማይፈልጋቸው፣ የኢትዮጵያ ህዝብ ለምሳሌ ጽንፈኛ ብሎ የፈረጃቸው or ደግሞ የታገላቸው እንደ ህወሓት ያሉን አካላትን ተመልሶ ወደ ስልጣን እንዲመጡ ከነሱ ጋር የሚደረግ ድርድር፣ ይሄ ሁሉ ንብረት ከወደመ በኋላ፣ ይሄ ሁሉ የሰው ኃይል ካጣን በኋላ መጀመሪያም ወደ ጦርነት እንዲገባ ምክንያት የሆነን ኃይል ጋር ቁጭ ብላችሁ ተደራደሩ፣ ያንንም ኃይል ደግሞ ወደ ስልጣን መምጣት አለበት አይነት አካሄድ ሲኖር እምብዮ ማለትም ያስፈልጋል። ምክንያቱም አገር የሚኖረው ያው መጀመሪያም ከላይ እንደገለጽነው ሰላም ሲኖር ነው። ሰላም የሚኖረው ደግሞ ሰላም አስከባሪ ኃይል ያስፈልጋል። ሰላም አስከባሪ ኃይል ደግሞ የሆነ አካል መሆን አለበት። በአንድ ሀገር ሁለት መንግስት ሊኖር አይችልም። በአንድ ሀገር አንድ መንግስት ነው ሊኖር የሚገባው ማለት ነው። አንዱ ሁሌ የሆነ የተደራጀ ኃይል፣ ጠንካራ ኃይል አለን or የሆነ ህዝብ አንዴ በሃይማኖት or ደግሞ በሌላ ጊዜ በዘሩ ምክንያት እየመጣን or በሌላ ጊዜ በ political አመለካከት ብቻ በተለያየ ቀለም እየለዋወጥንና የተለያየ ልብሶችን እየቀያየርን ይህን ህዝብ በተለያየ መልኩ እናሳምፀን የመንግስትን እጅ እንጠመዝዛለን የሚሉ ኃይሎች እድል የሚሰጥ ከሆነና ለእንደዚህ አይነት ኃይሎች መድረኩ ክፍት የሚሆን ከሆነ አገሪቷ ህገወጥ ነው የምትሆነው ማለት ነው። ሁሌም የተለያዩ የሰፈር ጎረምሶች ተደራጅተው አገሪቷን ለመበታተን or ደግሞ ቀጠናው ሁሉም የተረበሸ እንዲሆን፣ ህገወጥነት የተበራከተበት አካባቢ፣ የዜጎች ሰላምና ደህንነት ያልተጠበቀበት አገር አካባቢ ይሆናል ማለት ነው። እና ቀጠናውን ወደ ሰላም መለወጥ የሚቻለው የመንግስት የተወሰነን ኃይል፣ የመንግስት ኃይል ያንን ህግን የማስከበሩ ሂደት እንዲቀጥል ሲፈቀድለት ነው። መንግስትም ደግሞ በህዝብ ዘንድም ተቀባይነቱ እንዲቀጥል እንዲሁም ተአማኒም እንዲሆን ሁሌ የሚሰጣቸው መረጃዎችም ደግሞ ትክክለኛ መሆን መቻል አለባቸው። የህዝብን ፍላጎት ያማከለ እንጂ የፓርቲን ፍላጎት፣ ለምሳሌ አንዳንዴ መንግስትም ኃይሎች የሰላም የማስከበር ሂደት በሚል የፓርቲያቸውን ፍላጎት ለማስፈጸም የሚያደርጉት እንቅስቃሴ ይታያል። ያ ትክክል አይደለም። መንግስት ላይ እምነት ህዝቡ እንዲያጣ ያደርገዋል ማለት ነው። ይሄ ለረጅም ጊዜ ኢትዮጵያ ውስጥም ሲከሰት ዛሬም በተለያዩ አጋጣሚዎችም የምናየው ጉዳይ ነው። ያ እርማት ሊወሰድበት ይገባል። እንግዲህ ከዛ በተረፈ ግን እንግዲህ አሁንም ትኩረት ሰጥተን ማስተላለፍ የምንፈልገው ዓለም አቀፍ የጉራጌ ማህበር ይህን platform የሚያዘጋጀው ሁላችሁም እንድትሳተፉ ነው። አሁንም ደውላችሁ እንድትሳተፉ፣ ባለን አጭር ጊዜ ውስጥ እንድትሳተፉ በአክብሮት እንጠይቃለን። ከዛ በተረፈ ግን የምርጫው ጋር በተያያዘ ሁላችሁም አስተዋጽኦ አድርጉ፣ ተሳተፉ፣ ተከራከሩ። ግን ሁሉም ነገር ስታደርጉ በመርህ ላይ የተመሰረተ መሆን መቻል አለበት። ከመርህ ውጭ የሚደረግ እርስ በርስ መጠላለፍ ዋጋ ያስከፍላል። በተለይ እንደ ጉራጌ ማህበረሰብ ወጣቶች፣ ምሁራን፣ የፖለቲካ ሰዎች፣ ሌሎቻችሁም በምታደርጉት ክርክር ጤናማ የሆነ በመርህ የተመሰረተ ይሁን። የጉራጌን ማህበረሰብ በኢትዮጵያ ፖለቲካ ውስጥ relevant የሆነ position እንዲያገኝ፣ የትኛውንም የጉራጌ ተወላጅ በየትኛውንም የአገሪቱ ክፍል ላይ ምንም አይነት ተጽዕኖ እንዳይደርስበት እና ከጥቃት ራሱ እንዲጠብቅ ማድረግ የሚቻለው የሁሉም የማህበረሰቡ ተወላጆች አንድ ላይ መደራጀት ነው። እኛ በአንዱም በሌላ ሁኔታ ደግሞ እርስ በርስ የምንጠላለፍ ከሆነ ግን ኃይላችን እንዲዳከም ነው የምናደርገው። የትኛውንም የፖለቲካ ፓርቲ፣ የምትፈልጉትን የፖለቲካ ፓርቲ አራምዱ፣ ያንን ፓርቲ ሰው እንዲደግፍላችሁ ጤናማ በሆነ ሁኔታ መቀስቀስ ያስፈልጋል። ግን ከኛ political አመለካከት ውጭ ያለን ጠላት አድርገን የምናይበት መንገድ ዋጋ ነው የሚያስከፍለው። ምክንያቱም በተለያየ ጠርዝ ላይ ቆመን እርስ በርስ የመጠላለፍ የመጓተት ነው። ያን ወደኋላ ነው የሚመልሰን። በነገራችን ላይ ሌሎች የሀገራችን የተለያዩ ቡድኖች የጋራ የሆነ አጀንዳ ይኖራቸዋል እና የጋራ የሆነ ግብ ሊኖረን ይገባል። ያም ደግሞ የአካባቢያችን ልማትን የማስጠበቅ፣ ዲሞክራሲያዊ ስርዓት እንደ ሀገር የመፍጠር፣ የጉራጌ ማህበረሰብ በኢትዮጵያ ፖለቲካ ውስጥ ትክክለኛ የሆነ የሚገባው representation እና ቦታ ማግኘት ይኖርበታል። ከዛ በዘለለ ግን በሚመጡ ልማቶች ጋር ተያይዘው ደግሞ የቋንቋን፣ የባህልን፣ ወግን፣ ታሪክን፣ ሌሎችንም ነገሮች እንዲያድጉ የማድረግ ስራ መስራት ያስፈልጋል። እና ያንን ማድረግ የምንችለው አሁን ባለው በሀገራዊ ምርጫ አይነት ነገር በዲሞክራሲያዊ ሁኔታ መሳተፍ ስንችል ነው። የምንደግፈው political party ደግሞ ፖሊሲው፣ ፕሮግራሙን በደንብ አውቀን መሆን መቻል አለበት። ሁሌም ህዝባችን እናስቀድም። ከፓርቲና ከግለሰቦች ፍቅር እንውጣ። ከግለሰቦች አንድ ሰው የምንወደው ስላለ or የሆነ ፓርቲ ብቻ አፍቅረን የምንቀመጥ ከሆነ ፓርቲው ሲያጠፋም እኛም ከፓርቲው ጋር ገደል እንገባለን ማለት ነው። No, always እናንተ እንደ ግለሰብ እያንዳንዱ ሰው ሁሉም ነገር የሚደረገው ነገር ማየት መቻል፣ ማገናዘብ መቻል፣ መጠየቅ መቻል ያስፈልጋል። ስለዚህ ድርጅቱ መሪዎች ሰዎች ናቸው የሚመሩት። ድርጅቱ ባልሆነ አካሄድ የሚሄድ ከሆነ ያኔ ቁጣ ማሳየት ያስፈልጋል። ትክክል አይደለም ማለት ያስፈልጋል። አሁን ለምሳሌ ገዢው መንግስት የሚደግፉ ሰዎች or ዶክተር አብይ የሚደግፉ ሰዎች ዶክተር አብይ ሁሉም ነገር ትክክል ነው ማለት አይደለም፣ ሊሆንም አይችልም። Benefit of the doubt የምንሰጣቸው አንዳንድ ነገሮች ሊኖሩ ይችላሉ ከለውጥ ጋር ተያይዞ በመጡ ምናምን ነገር። ግን still እንደ መንግስት ደግሞ ቁጭ ብላቸው የሚወስኗቸው ነገሮች አንዳንዴ ትክክል ያልሆኑ ነገሮች አሉ። እና መንግስት ትክክል ያልሆነ ነገር ወስኖ ከተገበረው በኋላ ተቃውሞ ሲመጣበት ይቅርታ ሲጠይቅ፣ እኛ መጀመሪያ አንዳንዴ ደጋፊ የሆኑ ሰዎች ወጥተው መንግስትን protect አድርገው ትክክል ነው ብለው ከተከራከሩ በኋላ ከዛ መንግስት ይቅርታ ሲጠይቅ ይቅርታ ጠይቆላችኋል፣ ከዚህ በላይ ምን ትፈልጋላችሁ? አሁን ሲሳሳትም ትክክል ነው ብሎ የተከራከረ ሰው ተመልሶ መንግስት አይ አጥፍቻለሁ ብሎ ይቅርታ ሲጠይቅ ደግሞ ከዚህ በላይ ምን ትፈልጋለህ አይነት ጨዋታ ትክክል አይደለም። ምክንያቱም መጀመሪያ ትክክል አለመሆኑ አውቀን ከሆነ still ገደል ሲገባ መግባት የለብንም። Because አንድን ፓርቲ ኢዜማ ሊሆን ይችላል፣ ብልጽግና ሊሆን ይችላል፣ or የአንድነትና የነጻነት ፓርቲ፣ የፍትህ ፓርቲ ሊሆን ይችላል፣ or ሌሎችንም ይሄ እናት ፓርቲም ሊሆን ይችላል። የትኛውንም ፓርቲ በምንደግፍበት ጊዜ ትክክል ያልሆነ ነገር ሲሰሩ ደግሞ ተቃውሞ ማሳየት አለብን። Because የዛን ፓርቲ ማቆም የምንችለውና ትክክለኛ ነገር እንዲሰራ ማድረግ የምንችለው ሰዎች ስለሆኑ ሲሳሳቱ መሪዎቹ ስንነግራቸው ነው። ትክክል አይደለም። በአንድ ጊዜ የሆነ ነገር ስለተሳሳቱ እንቃወማቸውና against ሆነን በሌላ ካምፕ እንቆማለን ማለት አይደለም። ግን እንዲያስተካክሉ፣ አካሄዳቸው ትክክል ከሆነ ትክክል አይደለም ይሄ ብለን ልንነግራቸው፣ ቆም ብለው እንዲያስቡ ሁለቴ ማድረግ ያስፈልጋል። እና ሁሌም ምርጫ ስንመርጥ ደግሞ ፖሊሲው ፕሮግራም አውቀን የራሳችን conscience መጠቀም አለብን። የራሳችን እውቀት ጭንቅላታችን መጠቀም መቻል፣ independent ሆነን በራሳችን እንደ አንድ ዜጋ የማናውቀው ነገር ካለ ከሌሎችንም ተረድተን conscience ኣችን መጠቀም ያስፈልጋል። ዝም ብለን ግን ሁሉንም ነገር አንድ ላይ ጨፍልቀን በደቦ ብቻ የምናደርጋቸው ነገሮች ካሉ or ከኛ አስተሳሰብ ውጪ ያሉ ሁሉ መጥፎ አድርገን የምናይበት ከሆነ ችግር ውስጥ ነው የሚገባው ማለት ነው። እንደ ጉራጌ ማህበረሰብ ጉራጌ ዞን ውስጥ ያለው ነገሮች ማየት ያስፈልጋል። አብዛኛው የማህበረሰባችን ተወላጅ ደግሞ ከጉራጌ ዞን ውጪ በተለያዩ ክልሎችና ከተሞች አካባቢ በተለይ በንግድ የተሰማራ በመሆኑ የፖለቲካ ፓርቲዎች በከተሞች አካባቢ ያላቸውንም ፕሮግራምና ፖሊሲም ማጥናት ያስፈልጋል። የግብር የታክስ ህጋቸው ምን እንደሚመስልም ያንን ማጤን መረዳት ያስፈልጋል። የውጭ ፖሊሲያቸው ምንድን ነው የሚመስለው የሚለውም፣ ምክንያቱም አካባቢ ብቻ ስለለማ ሳይሆን እንደ ሀገርም መቆም ስለሚገባን፣ እንደ ሀገርም በዓለም ደረጃ ጥሩ የሆነ ከፍተኛ ተደማጭነት ሲኖረን ከዛ በኋላ ሁሉም ነገራችን እያደገ ይሄዳል ማለት ነው። ያንን ማድረግ የምንችለው አስፈላጊ የሆነ ጥንቃቄ ማድረግ፣ በኃላፊነት የሚጠበቅብንም መወጣት ስንችል ብቻ ነው። ያንን ካላደረግን እኛ የአገሪቱ ላይ የሚጠበቅብን ግዴታ እንደ ሀገር እየተወጣን አይደለም ማለት ነው። እና ሁሌም ጥንቃቄ ማድረግ ያስፈልጋል። የኛ የማናቀው የወር ደግሞ ከሌሎች በተለየ የገባን ነገር ካለ ደግሞ ሌሎችንም ደግሞ ማስተማር ይኖርብናል። ለሁሉም ነገር ያው እንደምታውቁት ጊዜ አለ፣ መድረኮች አሉ። መድረኮችንም መፍጠር ያስፈልጋል። መድረኮች ፈጥረን በነዛ መወያየት ያስፈልጋል። So ለዛሬ የነበረን ቆይታ ይህን ይመስል ነበረ። ለወደፊቱም በምናደርጋቸው ውይይቶች እንግዲህ ሁላችሁም እንድትሳተፉ በድጋሚ መልእክት እናስተላልፋለን። ውይይታችን ለወደፊቱም በምርጫም በሀገራችን በኮሮና ቫይረስም በተለያዩ ነገሮች እንግዲህ ውይይታችን ለወደፊቱም የሚቀጥል ይሆናል። ዓለም አቀፍ የጉራጌ ማህበር፣ ሁላችሁም ዓለም አቀፍ የጉራጌ ማህበር እንድትደግፉ፣ አባል እንድትሆኑ ሁሌም መልእክቱ ያስተላልፋል። የአካባቢያችን ጉዳይ ላይ ያለ ፖለቲካ ልዩነት የወር ደግሞ የአቋም ልዩነት ሁሌም ማንም ይመረጥ ማንም ከምርጫም በኋላ አብራችሁ ለመስራት፣ አብራችሁ ለመቆም ለራሳችሁም ቃል እንድትገቡ መልእክቱን ያስተላልፋል ማለት ነው። አደራም ይላል እና ሁላችሁም የአገራችን የአካባቢያችን ጉዳይ የሁላችንም የሚመለከት ጉዳይ ስለሆነ ሁላችሁም በኃላፊነት ለአካባቢያችን የሚጠቅም፣ ለሀገራችን የሚጠቅም ፓርቲ እንዲመረጥ የሚጠበቅባችሁን የዜግነት ግዴታችሁ ተወጡ። ያንን መልእክታችን ነው። ከዛ በተረፈ ግን በያላችሁበት ሆናችሁ መልካም የስራ ጊዜ ይሁንላችሁ። መልካም ሁሉም ነገር እንመኛለን። ተወያዩ፣ ተከራከሩ። ሁሌም የአካባቢያችሁን የሀገራችሁን ጉዳይ አስቀድሙ። በምታደርጉት እንቅስቃሴ ሁሉም ጤናማ እንዲሆን ለሁልጊዜ መልእክታችን ነው። ሁላችሁም በያላችሁበት ሰላም ሁኑ። ከመጀመሪያ ጊዜ ጀምራችሁ ወር መሀል ላይም እየገባችሁ ከኛ ጋር የተቀላቀላችሁ በውይይቱ በቀጥታ live በሚተላለፈው ፕሮግራማችን ላይ እስካሁን ስታደምጡን የነበራችሁ፣ comment፣ like፣ share ያደረጋችሁ ሁላችሁንም እናመሰግናለን። ለአስተያየታችሁ አይለየን። መስተካከል ያለባቸው ጉዳዮችም ካሉ ጠቁሙን። ለወደፊቱ ኢትዮጵያ ውስጥ ከምሽቱ 3 ሰዓት ነው ፕሮግራሙ ብዙ ጊዜ የሚተላለፈው እና ከምሽቱ 3 ሰዓት ሳይሆን ቀደም ማለት ካለበት or በየትኛው ሰዓት እንደሚሻል የጥቆማ ብትሰጡን ሰዓቱ ወደፊት ልናስተካክለው እንችላለን ማለት ነው። ወይ 1 ሰዓት፣ 12 ሰዓት or 2 ሰዓት ቢጀምር or ሌሎችንም የሚሻልባቸው ሰዓቶች ካሉ ለመከታተል፣ probably አንዳንዴ የምናደርገው ሌሊት እየሆነ ሌሎች ሰዎች ቶሎ ብለው የሚተኙ ከሆነ የሰዓት ለውጥ ማድረግ ስለሚቻል እነዛን በተመለከተም አስተያየታችሁ ስጡን፣ እንቀበላለን። እንግዲህ በያላችሁበት ሰላም ሁኑ። በሚቀጥለው ዘፈን እለያችኋለሁ። የፕሮግራሙም ላይ መሻሻል ያለባቸው ነገሮች ካሉ በነገራችን ላይ አስተያየት ስጡን። በተቻለን አቅም ሌሎችንም ፕሮግራም የሚመሩ ሰዎችንም ለማምጣት እንሞክራለን። አስተያየት ግን አይለይ። አስተያየት ጤናማ ነገር ነው። ችግሮች ካሉ ማስተካከል ይቻላል እና አስተያየታችሁን ስጡ። አስተያየታችሁ ስትሰጡ ግን ከምንም ነገር በጸዳ ሁኔታ biased ያልሆነ፣ ፕሮግራሙ እንዲስተካከል ብቻ እንዲያሳድገው በሚያደርግ ሁኔታና ጨዋነት የተሞላበት መሆን አለበት። በነገራችን ላይ በማህበራዊ ድረገጽ ለሰዎች የምንሰጣቸው አስተያየቶች ሁሌም ብዙ ሰዎች ነው የሚያዩት። እኔ አስተያየት ብሰጥ ቤተሰቤን የሚመለከት ነው የሚሆነው። ምክንያቱም ጥሩ ያልሆነ አስተያየት ስሰጥ አንድ ማን ነው ያሳደገው የሚል ነገር ነው ከብዙ ሰዎች የሚጫረው። ሁለተኛው ደግሞ የራሳችንን ማንነትን expose ነው የምናደርገው። ማህበረሰብ ያሳደገንን ማህበረሰብ እናሰድባለን። እንደ ሀገርም ደግሞ ካለን ባህል፣ ወግ፣ እሴት አንጻር ደግሞ against የሆነ ነገር ሲሆን በብዙዎች ዘንድ እንገመገምበታለን። ብዙዎች ደግሞ ትክክል እንዳልሆነ እንትን ይላሉ እና እያንዳንዱ የምናደርገው እንቅስቃሴ እንደው በ code name ራሱ ለምን አይሆንም? እኛ ምስላችን እንኳን ባይኖር መቼም ከፈጣሪና ከራስ ሕሊና ማምለጥ አይቻልም። ሰው ስላየን ሰው ስላወቀን ብቻ አይደለም። የ code name እንኳን ተጠቅመን አስተያየት የምንሰጥ ከሆነ ሁሌም ከህሊናና ከፈጣሪ ማምለጥ ስለማይቻል ሁሌም ጥሩ የሆነ የሰው ልጅን የሚጠቅም ነገር ብናደርግ የተሻለ ነው።
ሁላችንም መቼ እዚች ዓለም ጥለን እንደምንሄድ አናቀውም። መቼ እንደምንሄድ አናቀውም። ልክ ወጥተን ተመልሰን እንደምንመጣ እርግጠኞች አይደለንም። እኔ ዛሬ ከእናንተ ጋር ስሰናበት ተመልሳችሁ ለቅዳሜ ቀጥራችኋለሁ፣ ቅዳሜ እንገናኛለን ማለት ነው። ግን ያ ፈጣሪ ሲፈቅድ ነው። እና ምክንያቱም ብዙ ሰዎች በተለይ I think በኮሮና ብዙ ነገር የተማርን ይመስላል። ብዙ ሰዎች የምናውቃቸው ሰዎች አሁን ህይወታቸው እንኳን ያለፈ መሆኑን ማመን እስኪያቅተን ድረስ ደርሰናል። ብዙ የምናውቃቸው ሰዎች እኔ በምኖርበት በሰሜን አሜሪካ ዳላስ ከተማ ውስጥ ሆነ በኢትዮጵያ ውስጥ የማውቃቸው ብዙ ሰዎች በኮሮና ቫይረስ ህይወታቸው ሲያጡ ህይወቱ አጣ። At least እኮ ሰዎች ታመው ሰው አሳክሟቸው or ደግሞ ከዚህ በፊት የምናውቃቸው በሽታዎች አይነት ነገር ሆኖ ቢሆን የሆነ መሞታቸው እንኳን እንቀበለዋለን። ግን በቃ like ዝም ብሎ በኮሮና በመጨባበጥ ሊሆን ይችላል፣ or ከሰዎች ጋር በመገናኘት ጋር በተያያዘ ሊሆን ይችላል። ይዞን በዛው ያሸልባል። ነገ እናገኘዋለን ያልናቸው ሰዎች ሳናገኛቸው እንለያያለን ማለት ነው። እና ለሰው ልጅ ሁሌም ቅንነት አስፈላጊ ነገር ነው። ሁላችንም ቅን እንሁን፣ አካባቢያችን እንርዳ፣ ሰዎች እንጥቀም። ሁሌም ቅን የሆነና positive የሆነ ነገር እንስራ። ከጠባብ አመለካከት ራሳችን ነፃ እናደርግ። በተለይ ሰዎች ተሳሳቱ ብለን በምናምንበት ጊዜ እነዛ ሰዎች ተሳሳቱ ካለን እኛ እነሱ በሄዱበት መንገድ መሄድ አይጠበቅብንም። አንድ ሰው አስተያየት ሲሰጥ ተሳድቦ ከሰጠ ስድብ ትክክል አይደለም ብለን ካመንን እኛ ደግሞ መሳደብ የለብንም። ምክንያቱም የአንድ ሰው መሳሳት ሁለተኛ ስህተት መድገምን right ሊያደርገው አይችልም እና ያንን እናድርግ። ሁላችሁም በያላችሁበት ሰላም። Bye። ቦሄ ቃር። ቻው ቻው።
ወይላሎ ሸጌላሎ ገረ ኤቴውያነሽ ምሩሪ ጀፈረ። ወይላሎ ሸጌላሎ ገረ ጀሾቤ ባኒኮ መደረ። አመራይ ካርኩን ካንቺ ማመርና እገንጋር ትሰሽ የርማጀ በክርና ተክነት ቀነስና ያትረክኒን ማጀ ኤቴቾሽ ኩወርሽ ታሸጅን ወባጀ ከጀሽንዴ ባሻሽ ገረ ዮቤንም ታንሽ አይበከሮትን አርሞረ ተመጠቅን ብስሚ አንበረገነ ወጌበ አበገፍሽ በችቃር ንማጀ ወርሽን ታሸጅን ወባጀ ሸምሽኩን ታራሽ ታቀርሽንታ ተከሽን ጉጅራሽ ተበስንታ አጋንቤህ ወነ ሆና ወደባሽ ታይንኩህ ባረም ያዳና አገራ ተዘብሽ ተዘብሽ አገራ ተዘብሽ ተዘብሽ አገራ ተዘብሽ ተዘብሽ አገራ ተዘብሽ ተዘብሽ አጋጆሽ ተዘብሽ ተዘብሽ አጋጆሽ ተዘብሽ